ተመቸንም አልተመቸንም፣ ወደድንም ጠላንም የወደብ ጉዳይ የሉዓላዊ ጥቅም ጉዳይ ነው።
ቆሞ የቀሩ ይመስለኛል።
ብልጽግና አሁን የመጣበትን ለውጥ ለማምጣትም የመሻገርም ህልም ይዞ ይመጣል ብዬ አላስብም።
ሌሎች ጋር ሲሆን ጽድቅ፣ እኛ ጋር ሲሆን ኃጢአት ለምን ይሆናል?
እውነት ለመናገር ማስመሰል ይደክማል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እና ክብርት ከንቲባ አዳነች አቤቤን እንዴት ትገልጻቸዋለህ?
በጣም ተሰቅለው ስለነበር መውረድ ከበዳቸው።
የብልጽግና መንግስት ድሃ ጠል ነው።
ባለራዕይ ሰው ሁል ጊዜ ሲጓዝ በሚጓዝበት መንገድ ውስጥ ብዙ ወጀብ ማዕበል ይኖራል።
ለምንድነው ማድነቅ የተሳነን ነው?
መንገድ crowd ሆኖ መሄድ አይፈልጉም። ህዝብ ሆኖ መኖር አይፈልጉም። ከድሃ ጋር አብሮ እንደዚህ ተቀላቅሎ በልቶ ጠጥቶ መኖር አይፈልጉም።
ሰዎችን ከመሀል ከተማ ወደ ዳር እየገፋ ያለው።
እኔ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል real ለውጥን ማሳየት የቻለ፣ ፌዴራል ፖሊስ ውስጥ አቋም ያለው ሰው፣ ቀጥተኛ ሰው።
አዲስ አበባ ደግሞ በጣም ግዙፍ ከተማ ናት።
የወደብ ኪራይ ነው አይደለ መከራችንን እያበላን ያለው። ስለዚህ ወደብ እናምጣ።
Even if ደግሞ ነገ ከነገ ወዲያ የሆነ ሀሴት እንድንይዝ ተደርጓል ማለት ነው።
መርከብ ሸጦ ሄዶ የለ እንዴ? ምንድን ነው እሱ?
አሁንም የብልጽግና መንግስት የኑሮ ውድነቱ ላይ
የትግራይ ህዝብ ያሳዝነኛል።
የሆነ ጨለማ የነበረች ከተማ ናት።
አብይ እኮ ያልፋል፣ ብልጽግናም ያልፋል።
Of course እኔ intention ኑ ይገባኛል።
የተለየ መንግስት ለእኔ ሸማቾች አላስቀመጠልኝ።
የፌዴራል መንግስቱን ያሰጋል።
ሰዎቹ interest ኣቸው መሀል ከተማ ሆኖ ህዝብ ማስጨነቅ ይፈልጋሉ።
አንደኛ ኢትዮጵያዊም አይደለም።
ለጥበቃ አስቸጋሪ እኮ የሆነ መሪ ነው።
ከቆረቆዘ ኑሮ ወደ ተሻለ ኑሮ ተሻግረናል።
ጦርነት በቃን፣ ከሻዕቢያ ጋር የሚደረግ ጋብቻ አንፈልግም።
ጌታቸው ረዳ በታደሰ ወረደ ሲተካ
የእኛ ውሾች ደግሞ አሉ ሄደው ስሩ የሚወሸቁ።
ደግሞ እንደነ እስክንድር አይነቶች ደግሞ አሉ።
ሽንኩርት ውስጥ አለ፣ ቲማቲም ውስጥ አለ፣ ቃሪያ ውስጥ አለ፣ ሁሉ ነገር ውስጥ ደላላ አለበት።
ይሄ ለከተማዋ እድገት የተከፈለ መስዋዕትነት ነው።
የትግራይ እናትን ለመካስ ሞራል የሌላቸው አመራር ገና ታግሎ 4 ኪሎ ሊገቡ ሞራል አላቸው።
ኢትዮጵያዊ ናቸው ብለው ደግሞ የሚደግፉ ደግሞ ደጋፊዎች አላቸው።
ስህተቶች ይኖራሉ፣ ክፍተቶች ይኖራሉ። እየሰሩ ነው።
ህወሓትን ለመታገል ቆርጦ የተነሳ ኃይል አለ።
ለምንድን ነው የእነሱን ስሜት ሰው መረዳት የተቸገረው?
ሰው ሁሉ እንዲያይና እነማን ምንድን ናቸው የሚለውን።
የትኛውም ኃይል ይሄን መንግስት በትጥቅ ትግል አይጥልም።
Like ሜሲ እና ክርስቲያኖ ሮናልዶ ወይም top level የሚገኝ አይነት ሰው ነው ማለት እንችላለን።
የራሳቸውን ስሜት ለማስፈጸሚያ ነው እነ ግብፅም ቢሆኑ።
ታደሰ ወረደ ግን እንደ ጌታቸው ረዳ መሆን አልቻለም።
ህዝብን ርህራሄ የሌላቸው፣ ለህዝብ ማያስቡ ወረዳ አመራር፣ ቀበሌ አመራር፣ ክፍለ ከተማ ውስጥ ያሉ።
የብልጽግና መንግስት ካመጣቸው የተቋማት ለውጥ
ሀሳባችን እኛ ኢኮኖሚው ብልጽግና በዚህ በኩል እንደዚህ እያደረገው ስለሆነ እኛ ደግሞ ይህን ይዘን መጥተናል። ሲላላኩ ነው እድሜያቸውን የጨረሱት። መገዛት ልምዳቸው ነው። ከኢሳያስ ጋር ይተዋወቃሉ።
በመታሰር ውስጥ ጀግና የሆኑ ሰዎች ነበሩ። ሰላም ውድ ተመልካቾቻችን፣ ይህ መሀል ሚዲያ ጅማት ፕሮግራማችን ነው። በዛሬ ፕሮግራሜ ላይ አንድ ውድ እንግዳ ይዤ ቀርቤያለሁ። ከእንግዳይ ጋር የምታደርጉትን ቆይታ የምትወዱት ይሆናል። እንግዲህ ራሱን በማስተዋወቅ የዛሬውን አጀንዳ የምንጀምር ይሆናል። እስቲ እንግዲህ ለተመልካቾች ራስን አስተዋውቅልኝ።
እንዴት ናችሁ? ሰለሞን ጌታቸው እባላለሁ። በሚዲያ ስሜ ደግሞ ሶል ውሃ ጠጡ ቲክቶክ platform ላይ ነው የምሰራው። ዩቲዩብም አለኝ የራሴ። እንግዲህ በትንሹ ይህን እመስላለሁ። አብዛኞቹ ደግሞ ያውቁኛል። Social media ላይ በተለይ ቲክቶክ platform የሚጠቀም ሰው ያውቀኛል ብዬ አስባለሁ።
የተገናኘንበት ዋነኛው ጉዳይ የሀገራችን ወቅታዊ ፖለቲካ ላይ የተወሰነ ውይይት ለማድረግ ነው እና እዛ ላይም የተለያዩ ሀሳቦችን አንተ ትሰጣለና የአንተን ሀሳብ ለተመልካቾች ለማድረስ ነው የተገናኘ ነው እና በቀጥታ ወደ መጀመሪያው ጥያቄ ነው የማልፈው። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ክብርት ከንቲባ አዳነች አቤቤን እንዴት ትገልጻቸዋለህ ከሚል ሀሳብ ልነሳና ጠለቅ ወዳለ ሀሳቦችን እንሄዳለን።
ይሄ እንደውም ከባድ ጥያቄ ነው። እሺ፣ በጣም ነው የማመሰግነው ስለጋበዛችሁኝ። እውነት ለመናገር ፖለቲካ በፊት አልሰራም ነበር። አሁን ቅርብ ጊዜ ነው፣ ወደ 3-4 ዓመት አካባቢ ነው ፖለቲካ መናገር የጀመርኩት እና የሆነ እውነት ስለገባኝ ነው። እና ጠቅላይ ሚኒስትር ለእኔ በነገራችን ላይ ሰው ነው፣ ለእኔ ሰው ነው። ሰው ነው ስልክ እንዴት ልበልህ፣ እኔ በታሪኬ ውስጥም በንግርትም በብዙ ነገሮች ውስጥም የሰማኋቸው ታሪኮች አሉ። አመራሮች ምን አይነት ባህሪ ያላቸው፣ እንዴት ነበሩ የኢትዮጵያን ሲመሩ የነበሩት መሪዎች፣ ምን አይነት ባህሪ ያላቸው፣ ምን አይነት ሰዎች ናቸው የሚለውን ነገሮች በጠቅላላ እሰማ ነበር። ለእኔ ጠቅላይ ሚኒስትሩ real ሰው ነው። Real ሰው ነው ስል እንደዚህ አይነት መሪ በነገራችን ላይ ኢትዮጵያ በታሪኳ ውስጥ አልነበረም። ዝቅ ብሎ ከድሃውም ጋር አብሮ፣ ከሀብታሙም ጋር አብሮ፣ መካከል ካለውም ህዝብ ጋር አብሮ፣ ሳይክል የሚነዳ፣ ኳስ የሚጫወት፣ አብሮ የሚበላ የሚጠጣ፣ የሚያዝን፣ ለቅሶን የሚደርስ፣ ሁሉ በሁሉ የሆነ፣ ዝቅ ብሎ ከሁሉ ሰው ጋር እኩል አብሮ የሚኖር መሪ የመጀመሪያ ነው ያየው። እንደዚህ አይነት መሪዎችን ስታይ ልትወዳቸው ይገባል፣ respect ልታደርጋቸው ይገባል። ዝቅ ብሎ መኖር እንዲለማመዱም አድርጓል። በነገራችን ላይ ከሱ በኋላ የሚመጡ መሪዎች በጣም ነው የሚቸገሩት ሀገር ለመምራት። ይህን ከዚህ በፊትም ተናግሬዋለሁ። የሚቸገሩበት ምክንያት ምንድነው? ወርደህ ዝቅ ብለህ ህዝቡን መስለህ የምትመራውን ህዝብ ማታውቀው ከሆነ እንዴት ትመራዋለህ? ተሰቅለህ ላይ አንተን ለማውረድ እኛ መከራችንን ለማየት እኮ የለም። በቃ ሰው መሆን መቻል አለብህ። ዝቅ ብለህ የሰውን ስሜት መረዳት አለብህ። የምታዘን የምታለቅስ፣ ጠቅላይ ሚኒስትሩ ከዚህ በፊትም ተናግሮታል እኮ፣ የሰው ባህሪ ሊኖር ይገባል። ለእኔ ጠቅላይ ሚኒስትሩ ያ ባህሪ ነው ያላቸው። እና አይተህ ከሆነ ብልጽግና ውስጥ እኔ እንጃ በቃ እንደው reality ስነግርህ ብልጽግና ውስጥ ጠቅላይ ሚኒስትር ዶክተር አብይ ባይኖር ኖሮ ብልጽግናን አልደግፍም፣ በግልጽ ብነግርህ። ምክንያቱም እሳቸው ባይኖሩ ኖሮ ብልጽግና አሁን የመጣበትን ለውጥ ለማምጣትም የመሻገርም ህልም ይዞ ይመጣል ብዬ አላስብም። ምክንያቱም ቆራጥ መሪ ናቸው፣ የሰው ባህሪ ያላቸው፣ አንድና አንድ ዓላማቸው ኢትዮጵያን የተሻለ ሀገር ማድረግ ነው። እኛ ብናልፍም ነገ የሚመጣው አዲሱ ትውልድ የተሻለ ሀገር ይረከብ ነው የሚል ነውና ለእኔ ሰው የሰው ባህሪ ነው ያለው። ከዛ ውጪ ክብርት ከንቲባ አዳነች አቤቤ ለእኔ የስራ ሰው ናት። የስራ ሰው ናት። ሴት ናት። ጠንካራ ሴት ናት። በጣም ብዙ ጊዜ በሚዲያ ተናግሬዋለሁ። በጣም ብዙ ጊዜ ብዬዋለሁ። ልዩ VIP ተከፋይ ነህ እስክባል ድረስ ማለት ነው። እና የሰው ባህሪ ነው እሷም ያላት። ያዘነውን ትጠይቃለች፣ ከሰው ጋር ታዝናለች፣ ታለቅሳለች፣ ትደሰታለች። ልክ እንደዛ ደግሞ በከንቲባነት ታሪክ ውስጥ የመጀመሪያዋም ሴት ከንቲባ ናት። የመጀመሪያዋም ደግሞ ሰርታ ማሳየት የቻለች ናት። አዲስ አበባን በዚህ ደረጃ የሆነ እንቅስቃሴ አሳይታ የምታምርን ከተማ ያሳየችን ከንቲባ ናት። ሴትነት አለ። ብታምንም ባታምንም ቢሮ ውስጥ እያደረች ነው የምትሰራው። ሌሊት 10 ሰዓት ተነስታ ወንድ ልጅ የማያደርገውን ነገር ሁሉ እያደረገች ለውጥ ያሳየች ሴት ናት እና ለእኔ ስራ ሴት ናት፣ ጠንካራ ሴት ናት። ዛሬ አይደለም እኔ ማውቃት፣ አዳማ ላይ ሌብነትን ስትዋጋ ነው። በነገራችን ላይ በጣም ሌብነትን ከሚጠየፉ አመራሮች ቁጥር አንድ እሷ ናት፣ ከጠቅላይ ሚኒስትሩ ቀጥሎ። ሌብነትን በጭራሽ ነው የማትወደው። በጣም እኮ ሚዲያ ላይ እኮ እኔ እሷን መደገፍ በጀመርኩበት ሰዓት ላይ በጣም በርካታ እኮ በ text ም በስልክም እየተደወለ እኮ ዛቻ ነበረብኝ። ምክንያቱም እሷ ስትመጣ ብዙ ነገር freeze አድርጎ ነበር። ከመሬት ዝርፊያ ጋር የተያያዘ ብዙ ነገሮች በቃ እየጠበቡ፣ የመስረቂያው መንገዶች እየጠበቡ ሲመጡ ጥቅማቸው የተነካ ሰዎች በጣም ብዙ ርቀት ሄደዋል። የእሷን ስም ሚዲያ ላይ ማጥፋት ስራ ተሰርቷል። እሷን ከስልጣን ለመነቅነቅ ብዙ ርቀት ተኬዷል። ያ የተደረገው ስለማትሰራ ስለማታደርግ ሳይሆን የሆኑ ግለሰቦች፣ የተወሰኑ ሰዎች ጥቅማቸው ስለተቋረጠ እሷ ከዛ ቦታ ላይ እንድትነሳ ይፈልጋሉ። እውነት ለመናገር በጣም ብዙ ዋጋ ከፍያለሁ በእሷ ጉዳይ። ይህን የማድርገው አንደኛ የስራ ሰው ናት፣ ሁለተኛ real ለውጥ ማሳየት የቻለች ሴት ናት። ትናንትና አዳማ ላይ ታሪኳን ብጠይቅ ከዚህ በፊትም ተናግሬያለሁ። ሌብነትን የማትወድ፣ በሌብነት ጉዳይ ከማንም ሰው ጋር ማትደራደር ሴት ናትና እንግዲህ ስለ ሁለቱ በተደጋጋሚ ማወራው በደንብ እሳቢያቸው ስለገባኝ እና ደግሞ ሌብነትን አይወዱም። ምክንያቱም እንደ ሀገርም እየጎዳን ያለው ሌብነት ስለሆነ ማለት ነው። እና በአጭሩ ለጠቅላይ ሚኒስትሩ ለእኔ real የሰው ባህሪ ነው ያለው።
አዎ፣ ምንድነው መሰለ፣ አሁን እኔ እዚህ ላይ ማንሳት የምፈልገው ጠቅላይ ሚኒስቴሩ ዶክተር አብይ አህመድ ስልጣን ከመያዛቸው በፊት ኦባማን እናስታውሳለን። ኦባማ ሳይክል ሲነዳ፣ የሆነ ከድሃዎች ጋር ብስኩት ገዝቶ ምናምን ሲበላ በጣም እናደንቅ ነበረ። ያ መሪ እኛ ጋር ሲመጣ ለምንድነው ማድነቅ የተሳነን ነው? ሌሎች ጋር ሲሆን ጽድቅ፣ እኛ ጋር ሲሆን ኃጢአት ለምን ይሆናል ነው የኔ ሀሳብ።
የመጀመሪያው በነገራችን ላይ በእጅ ያዝከው ነገር ሁሉ ይቀላል። በእጅ ያዝከው ብቻ አይደለም። አይተህ ከሆነ ሰው የሆነን ነገር በጣም በጊዜው ምሬት ውስጥ የነበረበትን ነገር ካለፈው በኋላ ያመሰግነዋል። እውነት ለመናገር ማስመሰል ይደክማል። እኔ አሁን አንዳንድ ሰው እያስመሰለ ነው፣ ምንም በቃ እንደዚህ እያደረገ ሰው እያቀፈ ምናምን፣ ማስመሰል ይደክማል። ልታስመስል የምትችለው ወይ አንድ ወር ወይ 2 ወር ወይ 3 ወር ልታስመስል ትችላለህ። ይሄ ጠቅላይ ሚኒስትር ውስጥ ያለው ባህሪ፣ ይሄ ያደገበት ስብዕናው ትላንትናውን የማይረሳ የሰው color ያለው መሪ ነው። ልምምድ ሲሆንማ የሆነ ሰዓት ታደርገዋለህ፣ የሆነ ሰዓት ደግሞ ትጠፋለህ። ጠቅላይ ሚኒስትሩ አይተው ከሆነ ሁሉም ቦታ ላይ ህዝብ ያቅፋል፣ ህዝብ ይስማል። በጣም እኮ በነገራችን ላይ ለጥበቃ አስቸጋሪ እኮ የሆነ መሪ ነው። አይተው ከሆነ ቪዲዮዎች ላይ እኮ ወደ ሰው ነው የሚሄደው እኮ ሁል ጊዜ፣ ጋርዶቹ እኮ ተሯርጦ ይዘውት ምናምን ነው። ሰው ውስጥ ለመቀላቀል በጣም የማይቸገር መሪ። የትኛው መሪ ነው ህዝብ ጋር ሲቀላቀል ያየው? የትኛው መሪ ነው ወርዶ ሰው ህፃናቶችን እያቀፈ ኳስ የሚጫወተው ከልጆች ጋር? የትኛው መሪ? ምክንያቱም ትላንትናው ላይ የነበሩትን መሪዎች አንተ ከአየር መንገድ መጥተው እስከ ቤተ መንግስት እስኪሄዱ እኮ ፊትህን አዙረህ ነው የምትቆመው እኮ እነሱ እስኪያልፉ ድረስ። እንኳን ሄደህ ልታቅፋቸው ልስማቸው፣ ሀሳብህን፣ ሀዘንህን፣ ደስታህን ልትነግራቸው ይቅርና ዞረህ ነው የምታሳልፋቸው። ይሄ የቅርብ ጊዜ ትላንትናችን ነው፣ የ7ና የ6 ዓመት ታሪክ። በዚህ ነገር ውስጥ የታለፈ ነገር አንዳንድ ጊዜ ሲቀልብ ወይም ቅርብ ስልልህ ልቀልብህ አይገባም። ለምን እቀልብሃለሁ? ጠቅላይ ሚኒስትሩ በነገራችን ላይ ከስልጣን ለመውረድ ወርደው ለመኖር በጣም የማይቸገሩ ሰው ናቸው። ምክንያቱም ወርደዋል። ወዴት ታወርዳቸዋል? ሰው የሚያደርገውን ነገር ሁሉ ያደርጋሉ፣ ሳይደበቁ ሳይሸፈኑ ከሰው ጋር ይቀላቀላሉ፣ ሀዘን ይደርሳሉ፣ ይበላሉ፣ ይጠጣሉ፣ ይጫወታሉ፣ ይተቃቀፋሉ፣ ይስማሉ እየሄዱ ሰው ነገ ለመውረድ አብዛኛውን እኮ ትላንትና የነበሩ አመራሮች እኮ ነፍሳቸው እኮ የተጨነቀው ይህን እኮ ስላልሆኑ ነው። በጣም ተሰቅለው ስለነበር መውረድ ከበዳቸው። ከወረድክና ዝቅ ካልክ ወዴት ትወድቃለህ እኮ? በቃ ያለህበት ቦታ ዝቅ ብለህ ነው ያለው። ምክንያቱም ባይብሊካም እኮ ስትሄድ እኮ ክርስቶስ ዝቅ ብሎ ስለመጣ ነው እንዲህ የተናቀው። አንዳንድ ጊዜ እኛ ሀገር ስለሆነ ወይ እኛ ጋር ስለመጣ ብቻ አይደለም። አንዳንድ ጊዜ ሲያልፍ ይጸጽተናል ወይ ይቆጨናል። ምክንያቱም እኮ ትናንትና ዛሬ ላይ ላለንበት ችግር ምስቅልቅል ውስጥ ያሳለፉ መሪዎች እኮ ዛሬ እንደ ጀግና እኮ የሚወራበት ሚዲያ እኮ አለ ሀገሪቷ ውስጥ። ምንም ሰውነታቸውን ሳንረዳው፣ ማንነታቸውን ሳናቀው፣ በቅጡ ሰው አቅፈው ሰላም ሳይሉ ሳናያቸው ሌላ ታሪክ ውስጥ የነበሩ ሰዎች እና ለምን የማስመሰል ነው ብዬ አላምንም። የማስመሰል ነው ብዬ ሳይሆን ማምነው real ባህሪያቸው ነው።
ጠቅላይ ሚኒስቴሩና የከንቲባ አዳነች አቤቤን እዚህ ላይ እናቆምና ወደ ሌሎች ጥያቄ እንለፍ። የብልጽግና መንግስት ድሃ ጠል ነው። ለዚያ ነው በከተማ ልማት ሰበብ ሰዎችን ከመሀል ከተማ ወደ ዳር እየገፋ ያለው የሚሉ የተቃዋሚ በኩል የሚሰሙ ድምጾች አሉና እውነት ብልጽግና ድሃን ይጠላል ማለት ከምናየው አንጻር?
እኔ ይቺ ጥያቄ ለምን እንደምታስቀኝ ታውቃለህ? የእኛ ፖለቲከኞች ሀሳብ ስለሌላቸው የሰውን ስሜት የሚኮረኩር ነገር ጎበዞች ናቸው። በዛ ነገር ውስጥ እንዴት ነው የሚነኩክ? እንዴት ነው የሚያበሳጩክ? ለምሳሌ እንደዚህ አይነት አሁን ሀሳብ ድሃውን አፈናቀሉት፣ የት እንዳስገቡት አናውቅም ምናምን የሚለው አሜሪካ ያለ ሰው የትም ምኑንም የማያውቀው። ለምሳሌ እኔ ካሳንቺስ የልማት ተነሺዎችን ከመነሳታቸው በፊት ቦታው ላይ ሄጄ ቪዲዮም ሰርቻለሁ፣ ቀረጻም አካሂጃለሁ፣ ቦታውንም ተመልክቻለሁ። መሀል ከተማ ውስጥ በጭራሽ ሊኖር ብለህ ይጠብቃል ብለህ ማታስበው አይነት ቤት አለ። የሽንት ቤት ውሃ በመኖሪያ ቤታቸው በምንጣፍ ተሸፍኖ የሚያልፍበት ቤት፣ ክረምት ሲመጣ ጎርፍ በቤታቸው መካከል የሚያልፍ፣ በቃ በጣም የሚያስጨንቅ ህይወት የሚኖሩ ሰዎች ያሉበት ናቸው። ቤቶች ተጠባብቀው የእሳት አደጋ ቢነሳ happen ቢያደርግ እንዴትም አታውጣቸው። በእንደዚህ አይነት ህይወት ውስጥ የሚኖሩ አዎ በዚህ ቅርብ መሀል መሀል ውስጥ ያሉ። ስለዚህ ምንድን ነው መደረግ ያለበት? እነዚህ ሰዎች የተሻለ ህይወት የማግኘት እኮ የዜግነት መብታቸውም ነው። መንግስት ያደረገው እኔ ሄጄ አይቻለሁ። ኮንዶሚኒየም የተሰጣቸውን እኮ ሄጄ አይቻለሁ። ሳይ ሻወር፣ ሽንት ቤት ያለው ንጹህ፣ ለመኖር ምቹ የሚገባቸው ያ ነው።
ህፃናቶች እኮ ለማጥናት የማይመቻቸው ቤት ውስጥ እኮ ነበር እየኖሩ ያሉት። ለምንድን ነው የእነሱን ስሜት ሰው መረዳት የተቸገረው? ያሉበትን ትላንትና ሁኔታ አያውቅም። ዞር ብሎም አይቷቸው አያውቅም። ጠይቋቸውም አያውቅም። አግዞም አያውቅም። የግል ኩርፊያውን ለመፈጸሚያ ግን እነሱን ይጠቀማቸዋል። አብዛኛውን የኢትዮጵያ ፖለቲከኛ በግልጽ ምነግርህ በግል ጥቅሙ ያኮረፈ ነው። በግል በቃ አኩርፎ ምናምን በቃ እንደዚህ እኔ እናንተ ተኮራርፈናላ፣ ልክ የሆነ መድረክ ላይ ስንገናኝ አንተን ሊያሳንስልኝ የሚችሉ ነገሮችን ሁሉ እየገለበጥኩ ማውራት ነው። በቃ ይሄ ነው ፖለቲከኞች። እኔ የእውቀት ችግርም ያለባቸው ይመስለኛል እውነት ለመናገር። ምክንያቱም ሰው የግል interest ን ስለ እኔ ማለት ካሳንቺስ ላይ የተነሱ ሰዎችን ነባራዊ ሁኔታ ያውቃሉ ወይ? ሄደው ተመልክተዋል ወይ? ምን ውስጥ ነበሩ? ከዛ ውስጥ ወጥተው የት ነው ያሉት? አሁን ያሉበት ቦታ እንኳን እኮ ቤት የቀበሌ ቤቶች ናቸው። አብዛኛው የቀበሌ ቤቶች የመንግስት ቤቶች ናቸው። ምንም ለሌላቸውም እኮ ተሰጥቷል ቤት። የቀበሌ ቤት ላይ ያልነበራቸው ግን ጥገኝነት ተቀምጠው የነበሩት ለእነሱ ሁሉ መንግስት እኮ አስተናግዷል። በዛ ውስጥ የተጎዳ ሰው የለም ምናምን ይኖራል። ለምን አይኖርም እንዴ? ፍጹም እኮ አይደሉም። ስህተቶች ይኖራሉ፣ ክፍተቶች ይኖራሉ። እየሰሩ ነው የሚንቀሳቀሱ ሰዎች ናቸው። ሊያጠፉ ሊሳሳቱ ይችላሉ። ግን አብዛኛውን ባየኸው ነገር ይሄ ተፈናቅሎ ድሃ ጠል ነው። እንደ ብልጽግና እንደ ብልጽግና በነች ድህነትን ነው የሚጠላው፣ ድሃን አይጠላም። ድህነትን ደግሞ መውደድም የለብህም እኮ እንዴ! ድህነት እኮ የምታፈቅረው የምትወደውም ነገር እኮ አለ። የእኛ ፊልሞቻችን፣ ድራማዎቻችን፣ ዘፈኖቻችን ድህነት ትልቅ ነገር እንደሆነ፣ ድህነት ሰላማዊ ነው፣ ድህነት እኮ ፍቅር ነው ብሎ የሚሰብከን ነው እንዳለ ሚዲያው ሳይቀር editorial team ኡ እኮ ያስቃል። አንዳንድ ድህነት እንደ ትልቅ big issue ተደርጎ ይሰጣል። ይሄ ትላንትና የተለማምደን የመጣ ነው። ድሃ ጥሩ እንቅልፍ እንደሚተኛ፣ ሀብታም እንቅልፍ እንደሚያጣ ተደርጎ ነው የሚነገረን። ስለዚህ ያንን መንገዶች ስታልፍ እነዚህ ሰዎች ብልጽግና ሁሉም እኮ ጠቅላይ ሚኒስትሩ ተናግረዋል እኮ፣ ሁሉም ሰው ሚሊዮነር ቢሆንልኝ ደስ ይለኛል። ሁሉም ሰው ሀብታም ቢሆን፣ ሁሉም ሰው የተሳካለት ሰው ቢሆን እኮ በጣም ደስ ይላል። ሁሉም ሰው የተሻለ ህይወት እኮ ይገባዋል። እንደ ዜጋ እኮ ጥሩ ቤት መኖር አለብን እኮ። የሆነው ያ ነው። ችግር ውስጥ የነበሩትን ሰዎች አንስተዋል። የተሻለ ቤት የሚገባቸውን ሰጥተዋል። ካሳ ለሚገባው ካሳ ሰጥተዋል። የራሱ ይዞታ ለነበረው ተገቢውን ቦታ ሰጥተዋል። በዛ ውስጥ ሰው አካባቢውን እንኳን ብዙ ዓመት ተዋልደ ምናምን የኖርክበትን ሰፈር ስትለቅ አይደለም እኮ የቤት ሰራተኛን የሆነ ሳለ አብራኸው ኖራ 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 የምታገለግል ሴት እኮ ስትሄድ እኮ ትደበራለህ። በዛ ውስጥ መከፋት ሊኖር ይችላል። ግን የእኛ ፖለቲከኞች የግል ኩርፊያቸውን የሚያስፈጽሙበት አንደኛው ኢትዮጵያ ውስጥ በጣም አይተህ ከሆነ አብዛኛውን የኢትዮጵያ ፖለቲከኞች የሚከሱት ግለሰብን ነው። በቃ እንደዚህ አድርገው፣ እንደዚህ አድርገው፣ እንደዚህ አድርገው፣ እንደዚህ አድርገው፣ ጠቅላይ ሚኒስትሩ አይሆንም አይሆንም፣ ከንቲባው አትሆንም አትሆንም የሚል ወሬ ነው የሚያወሩት። ሀሳብ የላቸውም። ለምን አንድም ሰው አይተህ ከሆነ ለምን እዛው ጋር ሰርታችሁ አትሰጧቸውም የሚል ሀሳብ ያመጣ የለም። በቃ አፈናቀሏቸው፣ በተኗቸው የሚል ነው። ሀሳብ የላቸውም። ምንም የምጨብጠው ነገር የለም። ክስ ደግሞ normal ነው። ማንም ሰው ይከሳል እኮ። እኛ እኮ የሚከሰስ ነገር መሳደብ ይሄ normal ነው፣ በዝቷል፣ ነፍ ነው። እና ይሄ በዚህ ተፈናቅለዋል፣ ድሃ ጠል ነው። ድሃን ሳይሆን ድህነትን ይጠላል። ድሃን ግን እንዴት እኔ እንደዛ አይነት ነገር ባይ፣ በነገራችን ላይ እኛም የመጣንበት ማህበረሰብ እኮ አለ ያደግንበት እና እንደዚህ አይነት አስተሳሰብ የለኝም። ግን ደግሞ ተገቢውን ነገር ተደርጎላቸዋል ብዬ አምናለሁ እውነት ለመናገር።
የእውነት ምስክርም መስጠት የምችል ሰው ስለሆንኩኝ ነው። በአጋጣሚ የእኛም ቤተሰብ ቤት ፈርሷል ከምንኖርበት ቦታ ላይ ማለት ነው። ሰው ምትክ ቤት ተሰጥቷል። ሲሰጥ ቤቱ እኛ እንኖር የነበረው የቀበሌ ቤት ውስጥ ነው። የተሰጠን የኮንዶሚኒየም ቤት ነው። ያ ማለት ነገ ከነገ ወዲያ ሀብታም መሆን የምንችልበት፣ ምንሸጠው ምንለውጠው ነገር ነው የተሰጠን እና ይሄ ከቆረቆዘ ኑሮ ወደ ተሻለ ኑሮ ተሻግረናል። Even if ደግሞ ነገ ከነገ ወዲያ የሆነ ሀሴት እንድንይዝ ተደርጓል ማለት ነው።
እሱ እኮ ብቻ አይደለም፣ እውነት ለመናገር ብታምንም ባታምንም አሁን ሰው እንዲረዳው የምፈልገው በጣም ትላልቅ አመራሮች በኮሪደር ልማት ምክንያት ቤታቸው ይፈርሳሉ። አመራሮች እነሱ እንዴት ይነካል የሚባሉ ሊባሉ የሚችሉ ትላልቅ አመራሮች፣ ባለስልጣኖች ቤታቸው ፈርሷል። ስለዚህ ምንድን ነው እንዴ ትላልቅ ድርጅቶችም ሲፈርሱ እኮ ነበር። ህንፃዎችም እኮ ፈርሰዋል። ለምን? ለልማቱ በቃ ማለት የሆነ ድሃን ብቻ ትኩረት አድርጎ ነው attack የተደረገው ብለህ የምትል ከሆነ እንግዲህ የምታያቸው በየመንገዱ ስትሄድ ያልፈረሰ ህንፃ የለም፣ ያልፈረሰ አጥር የለም፣ ያልፈረሰ እንትን የለም። ያን የተደረገው ለምንድን ነው? የምታምርን ከተማ ለመፍጠር ሁሉም ዋጋ መክፈል አለበት በየደረጃው። ግን ድሃ ጠል ነው ካልከኝ፣ እሺ ሀብታሙን ስለምን እንትን አለው? በጣም እኮ ሀብታም ነው፣ ይሄ ቦታ እኮ በቃ አይሆንም ሌላ ቀይር ተብሎም እኮ ይሄዳል። ግን ይቺ ድሃ ጠል ነው የምትለው እንትን ለፖለቲካ taste በጣም ጣፋጭ ናት እና እነሱ የሚጠቀሟት ለዛ ነው።
እንዳልከው ነው። አስበው፣ የሆነ ከተማ መመስረት አለብን። አዲስ አበባ ደግሞ በጣም ግዙፍ ከተማ ናት። የአፍሪካም ዋና ከተማ ናት እና በሚመጥናት ልክ አልነበረችም። እውነት ለመናገር የሆነ ጨለማ የነበረች ከተማ ናት። So ይሄንን ወደ ብርሃን ለመቀየር የሆነ ዋጋ መከፈል ነበረበት። እነዛ ሰዎች ከአካባቢያቸው ተነሱ፣ ግን እዚህ ጋር ዋጋ ከፍለው አልቀሩም። እዛ ደግሞ የተሻለ ነገር ተሰጥቷቸዋል። እንዳልከው ባለሀብቶችም የመንግስት አመራሮችም ሁሉ ተነስተዋል እና ይሄ ለከተማዋ እድገት የተከፈለ መስዋዕትነት ነው።
ያ ነው እና ብልጽግና በልማት ውስጥ ሁሉንም ነው ተጎዳው ካለ ሁላችንም ነው የተጎዳ ነው። ቤት የሚፈረስበት ባለሀብት አለ፣ ድሃውም ደግሞ ቤት ፈርሶብኛል የሚለውም አለ። ለሁለቱም ግን ተመጣጣኝ ደግሞ የሚገባቸውን ነገር ደግሞ አድርጓል። ስለዚህ የሆነ ተነጥሎ የድሃን ቤት ብቻ እያፈረሱ መሄድ ቢሆን ኖሮ of course እኛም ድምፅ እንሆናለን እኮ። ግን ሀብታም ነኝ ብር አለኝ የሚለውም ቤቱን ፈርሷል፣ አጥሩም ፈርሷል። የሚያማምሩ ቤቶች እኮ ፈርሰዋል። ለምን ምቹ አልነበረችም ከተማዋ፣ ጨለማ ናት። አዲስ አበባ ትባላለች እንጂ ልዩነቱን እኮ መመልከት ትችላለህ። አሁን ያለበትን የኮሪደር ልማትና በፊት እስቲ እውነት ለመነጋገር እንደ ቦሌ መስመር ላይ እስከ 7 ሰዓት ሰው walk ያደርግ ነበር። አሁን እኮ still ብትሄድ 7 ሰዓት እኮ walk ይደረጋል። ወደ ገርጂ መስመር ብትሄድ እኮ ሰው walk ያደርጋል። ለምን? በቃ ምቹ ነገር ተፈጥሯል። ስለዚህ ድሃን ብቻ attack እዚህ ውስጥ ተደርጓል ብዬ አላምንም።
በቂ መልስ ይመስለኛል። በቂ ጊዜም ወስደናል እዚህ ላይ እና እዛው ከብልጽግና ሳንወጣ ሌላ ጥያቄ ልጨምርና ወደ ሌሎች ጥያቄ አልፋለሁ። አሁንም የብልጽግና መንግስት የኑሮ ውድነቱ ላይ አልሰራም የሚል ነገር አለ። ያው ዝቅተኛው ማህበረሰብ መኖር እየከበደው ነው የሚል ሀሳብ ይነሳል። Of course እኔ intention ኑ ይገባኛል ከምን አንጻር እንደሆነ፣ ግን የእርስዎን ሀሳብ መስማት ስለፈለኩ።
እኛም ከብዶናል። ይኸውልህ ምን መሰለህ፣ የኑሮ ውድነት አለ። የኑሮ ውድነት አለ ስንል ግን አሁን አንዳንድ ሰው ምን ይላል፣ አንተ ምን አለብህ ብሎ እኮ የሚጽፍብኝ አለ በ text ምናምን፣ አንተማ ምን እየበላ እየጠጣ። በነገራችን ላይ የተለየ መንግስት ለእኔ ሸማቾች አላስቀመጠልኝም። እንደ ማንኛውም ህዝብ ነው የምገበያየው። እንደ ማንኛውም ህዝብ ነው ሆቴል ሄጄ የምጠቀመው። እንደ ማንኛውም ህዝብ ነው ነዳጅ የምሞላው። አንተ የምትለው ይሄኛው ስሜት እኔም ጋር ይመጣል። ስለዚህ ምንድን ነው ኢኮኖሚው ላይ መሆን ያለበት? ብልጽግና እያደረገ ያለው አብዛኛውን ነገሮች ትላንትና የተሰሩ፣ ዛሬን ያልሰራው ለነገ አይደርስም፣ ዛሬን የሌለ ለነገ አይደርስም ብሏል ዘፋኙ ራሱ። ዛሬን የሌለህ ነገር ለነገ አታመጣው። አብዛኛውን ትላንትና የተደረጉ ነገሮች ናቸው ዛሬ ዋጋ ያስከፈሉን። ኢኮኖሚ ላይ በደንብ ባለመሰራቱ ማዳበሪያ ብትል፣ ነዳጅ ብትል፣ እያንዳንዱ import የምናደርጋቸው ነገሮች ላይ በጠቅላላ መንግስት ድጎማ ያደርጋል። ያንን ነገር እንዲደግፉት ስለነበር አሁን ደግሞ ያንንም እየደገፍን ቢሆን ተመጣጣኝ ነገር እየተደረገ ግን ዘላቂ መፍትሄ መፈጠር አለበት ወደሚል ሀሳብ ተመጣ። ለምሳሌ ምንድነው ዘላቂው መፍትሄ? ማዳበሪያ import ነው አይደል የምናደርገው? ፋብሪካ ይገንባ። በቃ ከዛ የማዳበሪያ ችግራችንን እንፈታለን። የወደብ ኪራይ ነው አይደል መከራችንን እያበላን ያለው? ስለዚህ ወደብ እናምጣ። ነዳጅ ነው አይደል ችግራችን? ነዳጅ እናውጣ። አይ በቃ የሚመጣው ገንዘብ እዛ የምታወጣበትን እዚህ እንትን እንበል፣ በየቀኑ ለዳቦ ይሰጠን። አሁን እከሌ አልበላም፣ እከሌ አልጠጣም፣ እንትና ጠብቶታል፣ እንትና አልበላችም የሚለው ወሬ ፖለቲከኞቻችን ስለሚያወሩ ማቀንቀን የሚፈልጉት negative ን side ስለሆነ እንጂ እኛ የምንፈልገው ብልጽግና ዘላቂ መፍትሄ ማምጣት ፈልጋለሁ ብሏል አይደል? ማዳበሪያ ፋብሪካ ገንብቼ የማዳበሪያ import እንትኑን ወጪውን ጫናውን አነሷለሁ አለ። ምክንያቱም import ነው የሚደረገው። ወደብ አምጥተን የወደብ ጫና ያለብንን ነገር እናነሷለን። በኪራይ በምናምን የምናወጣውን ነገር ያንን burden ኦች እናነሳለን። ያን ጊዜ ምንድን ነው ህዝቡ ካለበት ጫና እየተላቀቀ ይመጣል። ያ ሲባል no ይሄ አይደለም መንገዱ ምትል ከሆነ፣ ሰው እየተራበን እየተቸገረ ነው የሚለው የምታራግበው ከሆነ፣ ችግሩ እንዳለ ሆኖ ዛሬ ላይ አንተ በቤትህ ራሱ real ምነግርህ ራስህን ለመለወጥ ዛሬ ላይ ዋጋ መክፈል አለብህ።
ዛሬ ላይ በጣም ክትፎ መብላት ወይ ጥሬ መብላት ካማረ ጥሬ መብላትን ትተህ ሽሮ በልተህ ነገን ነው ልትሰራ የምትችለው። ዛሬ በየቀኑ እንደዚህ እያደረክ ብር እየበተንክ ምናምን አይደለም። ሀገርም ልክ በዛ color ነው የምትገነባው። ዛሬ ላይ ጫን ብለክ ይዘክ ዛሬ ላይ የተቸገርነውን ተቸግረን፣ ሀገሮች እኮ አብዛኛዎቹ እኮ ሌላ ዓለም ላይ ያሉት ሀገሮች እኮ ትላንትናቸው መከራ አይተው እኮ ነው አልፎ ዛሬ በጣም ሀያል ሀገራት የሆኑት እኮ። ስለዚህ ምንድን ነው እንደ ሀገር ተሳስበንና ተያይዘን ያለብንን ጫና እየተሳሰብን actually ይኸውልህ ኢኮኖሚው ላይ ሁሉም ኢኮኖሚ ኑሮ ውድነት ኑሮ ውድነት መተሳሰብም የለም ህዝቡ ጋር አንተሳሰብም እርስ በርስ። ነጋዴውም over ስግብግብ ነው። በጣም ይሄ በቃ እንትን ነው ያለ መጠን ማትረፍ ይፈልጋል። ደላላ አለ፣ በየእያንዳንዱ ሽንኩርት ውስጥ አለ፣ ቲማቲም ውስጥ አለ፣ ቃሪያ ውስጥ አለ፣ ሁሉ ነገር ውስጥ ደላላ አለበት። ስለዚህ burden ኡ ጠቅላላ ሰው ላይ የሚመጣው። ስለዚህ ምንድነው መደረግ ያለበት? እነዚህ ዘላቂ መፍትሄ የሚባሉ ነገሮችን ብልጽግና ይዞ የመጣውን ሀሳቦች ለማስፈጸም መሄድ ብቻ ነው ያለን ምርጫ። ምክንያቱም ነገም ይቀጥላል። ዛሬ ዳቦ ጥያቄ ይሄን 100 ብር ከሆነ 100 ብር ብደጉም ነገም ይጠይቃል ወይ 200 ብር ነው ነገም ይጠይቀው ደግሞ። ስለዚህ መደረግ ያለበት ምንድን ነው? ዘላቂ መፍትሄ የሚባሉትን የማዳበሪያ ፋብሪካ፣ የነዳጅ እንትን፣ የወደብ ጉዳዮች፣ እነዚህን ነገሮች በዘላቂ ድጋሜ ጥያቄ ላይሆኑ በሚችሉ ጉዳዮች ላይ መፍትሄ መፍጠር ያስፈልጋል። ያ ነው መሆን ያለበት እንጂ አሁን ተቃዋሚዎች እንደሚያወሩት ኑሮ ውድነቱን ያንን አይደለም ማውራት ያለባቸው። ኢኮኖሚ በዚህ መንገድ ነው መመራት የሚለውን ሀሳብ ነው ይዞ መምጣት ያለባቸው። ሀሳባችን እኛ ኢኮኖሚው ብልጽግና በዚህ በኩል እንደዚህ እያደረገው ስለሆነ እኛ ደግሞ ይሄን ይዘን መጥተናል። ስለዚህ ይሄ ልክ አይደለም መንገድ፣ ይሄ እናድርግ፣ በዚህ በኩል እንደዚህ ብታደርግ ይሄ ነው የሚለውን እንጂ አበበ እርቦታል ጫላም ጠምቶታል የሚለውን ወሬማ ምን ያደርግልናል? እናውቀዋለን። ምንም አዲስ ነገር የለም። የኑሮ ውድነት በጋራ ለሁላችን ነው የተወደደው። ለእኛ በተለየ የምናደርገው ነገር ጥቅም የለም። ግን ዘላቂ መፍትሄ የሚሆነው ከስር መሰረቱ ችግሩን መንቀል ስትችል ነው እንጂ የዕለት የዕለት ጥያቄ ብትመልስ ነገ መጠየቅህ አይቀርም። ስለዚህ የእኛ ተቃዋሚ ኃይሎች እኔ ኢኮኖሚ ላይ አምንበታለሁ፣ ኢትዮጵያን ያሻግራታል፣ የህዝቡን burden ያነሳለታል ብለው የሚሉት ሀሳብ አላቸው ወይ? ከሌላቸው ተቃውሞ ብቻ ከሆነ ስትቃወም ትኖራለህ፣ ምንም ነው ማታመጣው። ሀሳብ ካለህ ግን እኔ እውነት ምነግርህ ነገር real ምነግርህ ለምሳሌ ሰለሞን በጣም ብልጽግናን ይወዳል ምናምን ምናምን ይባላሉ አይደል? ከብልጽግና የተሻለ ሀሳብ ያለው፣ ሀገር የማሻገር ፍቅር ያለው፣ ነገ ኢትዮጵያን ከፍታ ላይ አስቀምጣለሁ ብሎ የሚያምን ኃይል ካለ፣ ሀሳቡ ጤነኛ የሆነ ሰው ካለ፣ ፓርቲ ካለ ለመደገፍ I'm ready፣ ብልጽግናን ትቼ እደግፋለሁ። ምንም እኔ እኮ ነገርኩ እኮ የግል ፍቅር እኮ አይደለም ያለብን። አብይን በጣም በግል personal የመውደድ፣ ከንቲባዋን በጣም በግል የመውደድ ጉዳይ እኮ አይደለም ያለን። እሱ አገሪቷን ማሻገር ከሚፈልግበት ህልም ውስጥ እኛ እያለምን ነው። ባለ ራዕይ ነው። በነገራችን ላይ ጠቅላይ ሚኒስትሩ ባለ ራዕይ ነው። ባለ ራዕይን ደግሞ መደገፍ ነው ያለብን። የመብላት የማጭበርበር ምናምን ምናምን የማሸሽም ምን ታመጣለህ? ቢፈልጉ እኮ ያደርጋሉ። መርከብ ሸጠው ሄደው የለ እንዴ? ምንድን ነው እሱ? ቢፈለግ ይደረጋል። ገባ? ግን የጠቅላይ ሚኒስትሩ ዓላማ ያ አይደለም። ለእኔና ለአንተማ ተበላልተን እኮ ትንሽ ነው የተረፍነው እኮ። እየተበላላን ነው። አሁን መተማመን እኮ እርስ በርስ በየብሔሩ በየምኑ እኮ መተማመን አቅቶን እኮ ቁጭ ብለናል። የሚመጣው አዲሱ generation ግን እኔ ጠቅላይ ሚኒስትሩ ሁል ጊዜ የሚሰራው የሚገነባው የሚያደርገው ሁሉ ለነገ ትውልድ ነው። በቃ ለነገ ለእኛ ልጆቻችን ደግሞ የተሻለን ኢትዮጵያ፣ ጫና burden የሌለባትን ሀገር፣ ትናንት ለእኛ ያስረከቡን ጫና ያለባትን ሀገር አስረክበውን ሄዱ እኮ። ወደብ የሌላትን ሀገር ሰጥተውን ሄዱ እኮ። ስለዚህ ምንድን ነው ወደብ ያላት ሀገር፣ ራሷ ማዳበሪያ የምታመርት ሀገር ገንብተን ደግሞ ለልጆቻችን ማስረከብ አለብን። ያንን ለማድረግ ግን አሁን ላይ ያለውን ነገር burden ሁሉም ሰው መሸከም መቻል አለበት። ሊያውም ይሄ በጣም በመተሳሰብ ውስጥ ቢሆን ነጋዴው በጣም over ለማትረፍ አለመስገብገብ ነው። መስገብገብ አያስፈልገውም። ሀገርህን የምትወድ ከሆነ፣ ሀገርህ እንዲሳካላት የምትፈልግ ከሆነ፣ አንተ ለእኔ አስብልኝ፣ እኔ ለአንተ አስብልሃለሁ። አንተ ለእኔ ምግብ ቤት ስመጣ over የምትጭንብኝ ከሆነ ሱቅ ስትመጣ ሌላ ነገር ጭኜ እሰጥሃለሁ። ምንም አዲስ ነገር የለውም። እርስ በርስ ግን ምንድን ነው የኑሮ ውድነት አለ። እኔ ምንም ምክደው ነገር አይደለም፣ እኔም ጋር ስለሚመጣ። ግን ለሀገሪቷ ዘላቂ መፍትሄ ለመፍጠር፣ ችግሯን በዘላቂነት ለመፍታት ከተፈለገ ዛሬ ያለውን burden በፍቅር ተያይዘህ መሸከም መቻል አለብን። ካልተሸከምከው ነገም ይቀጥላል ጥያቄው። ዛሬ እኮ እኛ አሁን ያለነው ትውልዶች እኮ ባለው በቃ እየበላን እየጠጣን እንኑር፣ ሀገሪቷም እንዲሁ freeze አድርጋ ትቁም እኮ ተባብለን መቀጠል እንችላለን።
የማዳበሪያ ፋብሪካ አያስፈልግም፣ ወደቡም አያስፈልግም፣ ምኑም አያስፈልግም። በቃ እንብላ። So what? ነገስ? ነገ ደግሞ ከዚህ የባሰ ችግር ውስጥ እንገባለን እንደ ሀገር። ነገ የሚመጡ ደግሞ እኛን ከመውቀስ ወደኋላ አይሉ። ስለዚህ ዛሬ ላይ ነገ የምትመጣዋን ትልቋን ኢትዮጵያ ለመስራት ዛሬ ላይ ያለውን ሸክም መጋራት መቻል አለብን። ስለዚህ የኑሮ ውድነት አለ፣ ግን እየተሰራ ነው ዘላቂ መፍትሄ ለማምጣት። የማዳበሪያ ፋብሪካዎች፣ ነዳጅ ጉዳይ፣ የግድቡ ጉዳይ፣ የወደብ ጉዳይ፣ እነዚህ ነገሮች ዘላቂ መፍትሄ ናቸው። ገባ? ሀገሪቷን ካለባት ጫና ሊያወጣት የሚችል፣ ህዝቡንም እንትን ሊል የሚችልና ዘላቂ መፍትሄ ላይ እየተሰራ ነው ብዬ አምናለሁ።
እንግዲህ ያነሳነውን ሀሳብ ጠቅለል ስናደርገው ዛሬ ከበርቻቻ ብለን በልተን ጠጥተን ነጋችንን መግደል የለብንም። ዛሬ ላይ ጨከን ራብ ብለን ነጋችንን መስራት አለብን በሚለው ጠቅለል ያለ ሀሳብ እንውሰደውና ወደ ቀጣይ ጥያቄ ስናልፍ የሀራ መሬት በሚል ህወሓትን ለመታገል ቆርጦ የተነሳ ኃይል አለ። ይህ ኃይል በአንድ ዓመት የትግራይን መሬቶች ሙሉ ለሙሉ መቆጣጠር እችላለሁ የሚል ሀሳብ ሰጥቷል። ህወሓት ደግሞ ከሻዕቢያ ጋር እጅና ጓንት ሆኖ የፌዴራል መንግስቱን ጥዬ ድጋሜ ወደ ስልጣን መመለስ አለብኝ እያለ ይገኛል። በዚህ መሀል ደግሞ ሰሞኑን የምናያቸው ደግሞ ወጣቶች በጣም ነቅተዋል። የህወሓት አካሄድ በቂ ትክክለኛ እንዳልሆነ አውቀው ጦርነት አንገባም እያሉ ነው ያለውና ይሄ ሁኔታ የፌዴራል መንግስቱን ያሰጋል ወይስ ኢትዮጵያንስ ወዴት የሚወስዳት ይመስለናል?
የመጀመሪያው በጣም የትግራይ ህዝብ ያሳዝነኛል። በጣም ነው የሚያሳዝነኝ። እንዴት ብትል ይሄ ኃይል ለትግራይ ህዝብ ማለት ለሀገርም ለምንም የማያስብ ህዝብ ነው። እንዴት ብትል ትላንትና እንደ ሀገር ዋጋ አስከፍሎናል። አይረሳም። በ2ና በ3 ዓመት ውስጥ በዚህ ደረጃ የሚረሳ ነገር አይደለም። ትላንት እኮ እና አንዳንድ ጊዜ ከተሰቀልክ መውረድ ትቸገራል። ለዛ ነው ቅድም ጠቅላይ ሚኒስትሩ ሰው ናቸው ያልኩክ። እነዚህ ሰዎች የገንዘብ ጥያቄ አይደለም ያላቸው። በነገራችን ላይ ስልጣኑን የሚፈልጉት ሰርቶ ህዝቡን ለመካስም አይደለም የሚፈልጉት። አሉ እኮ፣ አሁንም እኮ ስልጣን ላይ እኮ እድሉ እኮ ነበራቸው የመስራት፣ ሰርቶ የማሳየት፣ ህዝቡ ወዶ እንዲቀበላቸው የማድረግ እድል ነበራቸው። ግን ምንድን ነው ሰዎቹ interest ኣቸው መሀል ከተማ ሆኖ ህዝብ ማስጨነቅ ይፈልጋሉ። መንገድ እያዘጉ መሄድ ይፈልጋሉ። የፈለጉትን ደውለው ማሳሰር ይፈልጋሉ። እንደ ልባቸው መሆን ይፈልጋሉ። ያ ነገር ሲያጡት ገንዘቡን እኮ አላጡትም። ያጡት ያችን ነገር ስለሆነ ያችን ነገር ለማምጣት በሞታችን ላይ ብለው ነው እየሄዱ ያሉት። ሰው እኔ በጣም ከሚገርመኝ ነገር በነበረው ጦርነት ላይ ሻዕቢያ ወግቶናል፣ ሻዕቢያ ነው የደበደበን ብለው ሲከሱ የነበሩ ጉልበት እስከ መሳም እኮ ሄደዋል። ሰው እንደዚህ አይዋረድም። አንዳንዴ ህዝቡ አሁን እኮ በነገራችን ላይ በሚዲያም በ social media ብትመለከትም እየተቃወመ ነው። ሀራ የሚባለው ኃይል እኮ አልፈልግም ነው፣ በቃ አልፈልግም ማለት ጦርነትን አልፈልግም የሚባል ኃይል ሁሉ ከመንግስት አሁን እነሱ እያሉ ያሉት ሀራ የሚባል ኃይል መጥቶ እኛን እንትን ካለን የፌዴራል መንግስቱ እንደደገፈው እናስባለን ምናምን። ህዝቡ ከዛ ውስጥ ወጥቶ የራሳቸው ውስጥ አብሮ ሲዋጋ የነበረ ኃይል ነው። የትግራይ ወጣቶች የተሰባሰቡበት ነው። ጦርነት በቃን፣ ከሻዕቢያ ጋር የሚደረግ ጋብቻ አንፈልግም ምነው ጥያቄው። ይሄ የመብት ጥያቄ ነው። መንግስት እኮ ዳር ወጥቷል እኮ። ሰዎቹ interest ኣቸው ምን እንደሆነም ግራ ግብት ነው የሚልህ። ከጦርነት ውጪ እኔ በነገራችን ላይ ኢትዮጵያ ውስጥ የትኛውም ኃይል ይሄን መንግስት በትጥቅ ትግል አይጥልም። For the real ነው የምነግርህ። ይሄንን መንግስት በትጥቅ ትግል የሚያሸንፍ ኃይል የለም። አይ እስካሁን ድረስ አልተፈጠረም። እስካሁን ከየትኛውም ኃይል ጋር ብትዳቀል ሰውየው እኮ በዛ ሳምንት፣ ባለፈው ሳምንት እኮ 2 ሰዓት ቁጭ ብሎ እኮ ሲቀደድ የነበረው እኮ እነሱን ተማምኖ እኮ አይደለም። ተማምኖ እነሱ 4 ኪሎ ያስገባናል ብለው እየጋለቧቸው ያሏቸው ኃይሎች የራሳቸውን ስሜት ለማስፈጸሚያ ነው። እነ ግብፅም ቢሆኑ የራሳቸው ጥያቄ ነው ያላቸው። እነሱን ይጋልቧቸዋል እንጂ ሀራ የሚባለው ኃይል እኮ በቃ በግልጽ እኮ ነው። በቃ እኔ ሰላም ነው የምፈልገው የሚል ጥያቄ ነው ያለው። በቃ ጦርነት ይብቃን። የትግራይ ወጣትም ጦርነት አልፈልግም እያሉ ነው። ሰው እንዴት ከአንድ ቤት ሶስት ሶስት ልጅ የቀበረችን እናት ህሊና ካለክ የምታስብ ከሆነ እንዴት አታዝንላትም? እንዴት አታሳዝንህም? እንዴት ልካሳት ብለህ አትነሳም? የትግራይ እናትን ለመካስ ሞራል የሌላቸው አመራሮች ገና ታግሎ 4 ኪሎ ሊገቡ ሞራል አላቸው።
አካባቢ ላይ በቃ ቆስሏል እኮ ውስጡ ልቡ እኮ አዝኗል። የትግራይ እናቶች እኮ ልባቸው አዝኗል። ትላንትና በነበሩ ስልጣን ላይ እኮ ዞር ብለው check እኮ አላረጓቸውም። ሄደው እኮ አላዩቸውም። የሚገባውን ነገር እኮ በተገቢ ሁኔታ አላደረጉም። ፍሙን እኮ ነው ይዘው ሮጦ የገቡት። እዛ ውስጥ ገብተው እኮ ይሄው ሊበላ መጣ፣ ይሄው ሊያጠፋክ ነው፣ በማንነት ሊገልህ ነው ብለው ከተቱት ጦርነት ውስጥ። ተጎዳ። እሺ ተባለ። በቃ ፕሪቶሪያ ላይ ተስማምተው ምን ብለው ተባለ፣ መጡ። በእብድ ያገግማል እንጂ አይድንም የሚባል አባባል አለ። ሊድኑ አልቻሉም። እኔ አሁን በጣም የሚገርመኝ የትግራይ እናቶች ያሳዝኑኛል። እውነት ለመናገር አላረፉም። ልጆቻቸውን ቀብረው ገና ከህመማቸው አልተረፉም። ድጋሜ ልትከታቸው ትሯሯጣል። እኔ ጤነኝነት አይመስለኝም። የትግራይ ወጣት ሁሉም አሁን የመጣው አማራ የሚባለው ኃይል ጦርነት ለማንም አማራጭ አይደለም። በጦርነት የምትጥለው መንግስት የለም። ከመጨራረስ በቃ እኮ እልቂት ነው የሚመጣው። አሁን ይህን ሁሉ ሰራዊት የታጠቀ ኃይል፣ በቴክኖሎጂ level ውስጥ ሌላ ታሪክ ውስጥ የገባ ኃይል ክላሽ ይዘህ አሸንፈኸው ትገባለህ። እውነት ነው። ምን አይነት ህልም ነው የሚታለመው? የዛፍ ላይ እንቅልፍ። ውጊያ እኮ ቴክኖሎጂ ይሆናል እኮ አሁን እኮ ሰው አልባ ድሮኖች እኮ ትመታለህ እኮ፣ ምንም የምታመጣው ነገር የለም። ግን ምንድን ነው ህዝቡን ለማስጨረስ እኔ አሁን ህዝቡን ለማስጨረስ የሚኬድ ሩጫ የትግራይ እናቶች ማረፍ አለባቸው። እረፍት ያስፈልጋቸዋል። የሀራ ትግል ሀሳብ ምንም ሌላ interest የለውም። መንግስት እኮ ሰው እንዴት መንግስት ደግፎት ነው ይሄና የሌላ ከብን በዚህ በኩል እየተናገሩ ያሉት ግልጽ ነው። ጦርነት አንፈልግም ነው፣ ካልሆነ እናነሳችኋለን ነው። ይሄ ጤነኝነት የጤና ሀሳብ ጤነኛ ሀሳብ ነው። እኔ የትግራይ እናቶች እንዲያርፉ ፍላጎቴ ነው። እነዚህ ሰዎች ቢበቃቸው ደስተኛ ነኝ። ግን እነሱ እየታገሉ ያሉት ሞታችን ላይ በመቃብራችን ወይ እንሞታለን እንጂ ስልጣን የሚባል ነገር አንተውም ብለው ነው እየታገሉ ያሉት። ትናንትና ያንን ነበር ሲያደርጉ የነበሩት፣ ዛሬም ይህንኑ እያደረጉ ያሉት።
የህወሓት ሰዎች እንደ ጅምራቸው እዛው ደደቢት በረሃ ላይ ያለ እሳቤ ላይ ቆሞ የቀሩ ይመስለኛል። ምክንያቱም ጠቅላይ ሚኒስትሩ ወደ ስልጣን እንደመጣ ብዙ opportunity ሰጥቷቸው ነበረ። ትዝ የሚለን ከሆነ የሰረቃችሁትን የያዛችሁትን ገንዘብ ይዛችሁ ቁጭ በሉ፣ ትምህርት ቤት ገንቡ፣ ለአካባቢ እንደዚህ አይነት ሀሳቦች ተሰጥቷቸው አይ አይሆንም ብለው ወደ ጦርነት ገብተው ከ1 ሚሊዮን በላይ ትግራዋይ ራሳቸው ህይወታቸውን አጥተዋል። ከዛ በኋላ ያው የፕሪቶሪያ ስምምነት መጥቶ ጌታቸው ረዳን ወደ ስልጣን አምጥቶት ጌታቸው ረዳ በአንጻራዊነት 2 ዓመት ትግራይን ሰላም አድርጓት ነበረ። ትግራይ ጌታቸው ረዳ በታደሰ ወረደ ሲተካ ታደሰ ወረደ የጌታቸውን ሀሳብ ያስቀጥላል የሚል ሀሳብ ነበረ። Because ያ ሰላም ለትግራዋይ አስፈላጊ ስለነበር ማለት ነው። ታደሰ ወረደ ግን እንደ ጌታቸው ረዳ መሆን አልቻለም። ጌታቸው ረዳ እንደውም አይተህ ከሆነ አብይ በጣም ደግ ነው። እንደ ጌታቸው አብይን የሰደበው የለም በጦርነት ወቅት።
እኔ ወዳጅ አንድ ነገር ግልጽ ምነግርህ፣ እብድ ያገግማል እንጂ አይድንም። እነዚህ ሰዎች አይጠቅሙም። በቃ ከኢትዮጵያ ፖለቲካ ውስጥ መውጣት ነው ያለባቸው። አይጠቅሙም። በቃ አንዴ እኮ ነገርኩህ። ትላንትና ደደቢት በረሃ ውስጥ የነበረ አስተሳሰብ እዛው freeze አድርገዋል። ሁሌ የትጥቅ ትግል አማራጭ መስሎ የሚታያቸው ሰዎች ናቸው። በዘመናቸው ክፉም ደግም አድርገዋል። በቃ አድርገዋል። አሁን ደግሞ ማረፊያ እድሜያቸው እኮ ነው። በቃ ቢበቃቸውስ? እኔ እንደውም ኢትዮጵያ ፖለቲካ ውስጥ በነገራችን በጣም ወጣት፣ እንደውም ጠቅላይ ሚኒስትሩ በነገራችን ላይ አብዛኛውን ወጣት አመራር ነው መምጣት ያለበት። የነቃ ትውልድ በቃ አልፋታ ብሎ አልላቀቅ ማለት ተገቢ አይደለም። እና እኔ ይቅርታ አድርግልኝና የትግራይ ወጣት እነሱን በጭራሽ ነው መቀበል የሌለበት። ይሄ ከዚህ ውጭ እኔ ምንም ልል አልችልም። እነሱ ይሄ እብድ ትንሽ ነው የሚያገግምል፣ አይድንም። እና የእነሱ ባህሪ ልክ እንደዛ ነው። ከሆነ ካለባቸው እነሱ የገንዘብ ጥያቄ አይደለም። ገንዘቡንም እኮ ይዛችሁ ቁጭ በሉ ተብለዋል እኮ። ጥያቄያቸው በፊት ቅድም ስለ ጠቅላይ ሚኒስትር እኮ ስለ ሰው ነው ሰውየው ወርዶ እነሱ እንደዛ አልነበሩ። አሁን ተቸገሩ። መንገድ crowd ሆኖ መሄድ አይፈልጉም። ህዝብ ሆኖ መኖር አይፈልጉም። ከድሃ ጋር አብሮ እንደዚህ ተቀላቅሎ በልቶ ጠጥቶ መኖር አይፈልጉም። የሚፈልጉት አምባገነን ሆነው ከተማ ውስጥ ገዢ ሆነው የፈለጉትን ማሳሰር ማስገደል ምናምን የሚለው ሀሳቤ ስላላቸው ሰው እኮ ስልጣንም ከሆነ እኮ የመምራት ፍላጎትና ሀሳብም ካለ እኮ ተሰጥቶሃል እኮ። Interest ኣቸው ምን እንደሆነ እንኳን በቅጡ አትረዳውም እኮ ሰዎቹ። እነሱ አራት ኪሎ ገብቶ አገሪቷን ማዘዝ ነው የሚፈልጉት። ያ interest ደግሞ አይቀጥልም። የሆነ ደግሞ ከዛ ነገር ውስጥ ነቅቶ የመጣ ትውልድ አለ። አሁን እኮ የትግራይ ህዝብ እኮ ትናንትና ዋጋውን ስላየ፣ ስለከፈለበት ዋጋ አሁን ላይ እኮ አልቀበልም ብሎ መጣ። እዚህ ጋር ደግሞ ስትመጣ ደግሞ የነቃ ትውልድ አለ፣ ህወሓትን በደንብ የሚያውቃት። ስለዚህ አልቀበልም ብሎ ያባራታ። ስለዚህ ምንድን ነው፣ ወይ ታድሰ ወይ ሀሳብን ቀይረ ገዢ ሀሳብ ይዘህ መምጣት ነው። ከዛ ውጭ ግን በሞቴ ላይ የሚል አካሄድ ያው ትሞታለህ፣ ምንም የሚመጣ ነገር የለም።
ኢትዮጵያ ያው የማደግ ፍላጎቷ በጣም ከፍተኛ ነው በአሁኑ ሰዓት ላይ ማለት ነው። ያሳድገኛል፣ ይለውጠኛል ብላ ከምታስብበት አንደኛው መንገድ የባህር ወደብን ማግኘት ነው የመጀመሪያው። ሌሎቹ እንዳሉ ሆኖ ከትልቁ እቅዷ አንዱ መካከል ቀይ ባህርን ወይም አሰብን የማግኘት ፍላጎት አላት። ስታገኝ በጉልበት አይደለም ያለችው፣ ተሰጥቶ መቀበል መርህ የማግኘት ፍላጎት አላት። ኢሳያስ ግን በዚህ ጥያቄዋ ላይ እያሾፈ ይገኛል፣ ማለት እያላገጠም ነው ያለውና በእርግጥ ሩሲያ፣ ፈረንሳይ፣ ጀርመን፣ እስራኤል፣ ቤላሩስ እንዲሁም ከአፍሪካ እንደ ኡጋንዳ አይነት ሀገሮች ከኢትዮጵያ ጎን ቆመዋል። እና ኢትዮጵያ ይህንን የባህር በር የማግኘት እድል ይኖራት ይሆን ወይ ብለን መጠየቅ እንችላለን?
የባህር በር ጉዳይ ማግኘታችን የማይቀር ጉዳይ ነው። ምክንያቱም ምርጫ ስለሌለን አማራጭ የለም። ከማግኘት ውጭ ኢትዮጵያ አማራጭ የላትም። የኑሮ ውድነቱ ቅድም burden በዝቶብናላ። ኢትዮጵያዊ መታገል ያለበት የባህር በር እንዲኖረን ነው። በነገራችን ላይ አሁን ፖለቲከኞች አይታቸው ከሆነ በባህር በር ባይመጣስ አውቆ ጸብ ሲጭርብን ነው የሚል አስተሳሰብ ይዘው የመጡ ሰዎች አሉ። እነዛ ሰዎች አሁን ባለው የኢትዮጵያ ሕዝብ ብዛት 130 ሚሊዮን ሕዝብ አካባቢ እንሆናለን። አሁን ያለው የህዝብ ብዛት በጨመረ ቁጥር የኑሮ ውድነቱ ጫናው በጣም እንትን እያለ ነው የሚመጣው። በጣም burden ኡ ህዝቡ ላይ እየተጫነ ነው የሚመጣው። ስለዚህ ኢትዮጵያ ምንድን ነው ያላት አማራጭ? ተመቸንም አልተመቸንም፣ ወደድንም ጠላንም የወደብ ጉዳይ የሉዓላዊ ጥቅም ጉዳይ ነው። የማግኘት ጉዳይ ግዴታችን ነው። ያ ካልሆነ እንደ ሀገር ችግር ውስጥ ነው እየገባን የምንሄደው። ያለብንን ጫና መሸከም እየከበደን ይመጣል። ስለዚህ ምንድነው ሁሉም ኢትዮጵያዊ፣ ይሄ የሁሉም ኢትዮጵያዊ ጥያቄ ነው። ጠቅላይ ሚኒስትሩ ዛሬ ወደብ ያስፈልገናል እሱ ጸብጫሪ፣ ጠቅላይ ሚኒስትሩ በግሉ እዛ ወደብ ላይ የሆነች ነገር ቆርጦ ቤት ሰርቶ አይኖርበት። ነገ እኮ ብልጽግና ይሄዳል እኮ፣ ዘላለም እኮ አይገዛም ብልጽግና። ቀጣይ እኮ የሚመጣ ኃይል አለ። ነገም ለሚመጣው ትውልድም ለሚመጣውም መንግስት የወደብ ጉዳይ በጣም መሰረታዊና አስፈላጊ ጥያቄ ነው። ኢሳያስ፣ እኔ ይቅርታ አድርግልኝና ኢሳያስ በነገራችን ላይ ኢትዮጵያ በማደጓ ውስጥ በመሳካቷ ውስጥ እሱ የሚያጣው ነገር አለ፣ ስልጣኑ። ምክንያቱም ሰው ይጠይቃል። ከፍተኛ ሰው ወደዚህ የመጣ አይደለ? መጥቷል ወደዚህ ተንቀሳቅሶ ያ ኃይል የመጣው ሰው ይጠይቃል እኮ፣ ልዩነቱን እኮ አይተህ ትረዳለህ። ተከፍቶ በነበረበት ሰዓት እኮ ተጓጉዘን አይተናል ልዩነታችንን እኮ። ያንን ሁሉ ይዞ ከመስራት ይልቅ የኛ የማግኘት ጉዳይ በጣም የሚከነክነው የኢትዮጵያ መሳካት ጉዳይ ለሱ ስልጣን ስጋት ስለሆነ ነው። በቃ ሌላ ምንም ጥያቄ የለም። ስጋት ነው፣ ለሰውየው ስጋት ነው። ኢትዮጵያ ቢሳካላት ስጋት ነው። ኢትዮጵያ ሀያል ብትሆን ይሰጋል። ስለዚህ ምንድነው ማድረግ ያለበት? ኢትዮጵያ እንዳይሳካላት የሚኬደውን መንገድ ሁሉ ይሄዳል። በሚዲያ ወጥቶ ማሾፍ አለ መሳደብ፣ የፈለገውን ሊያደርግ ይችላል እኮ። ግን ያ interest ኡ ምንድን ነው? የራሱን personal interest ለማስጠበቅ የሚያደርጋቸው ጉዞዎች ናቸው። የእኛ ውሾች ደግሞ አሉ ሄደው ስሩ የሚወሸቁ። ትናንትና በሀገር ታሪክ ውስጥም እኔ ይቅርታ አድርግልኝና ትናንትና ጫካ ውስጥ እነሱ ገና ሳይገቡ ደርግን ጥለው ሲመጡ ቃል ተግባብተው የመጡት አሉ ሻይ እየጠጡ አገሪቷን ያለ ባህር በር አስቀሯት። ዋጋ ከፈልን እንደ ሀገር። አሁንም እኮ የኑሮ ውድነቱ burden ኡ እኮ መከራችን አሳየን። አሁን ደግሞ መጥተው ደግሞ ተመልሰውም ተወሽቀው እዛው ጋር ናቸው ያሉት። መወሸቃቸው እኮ ጥያቄ አይደለም፣ ግን የኢትዮጵያን ሕዝብ ጥያቄ፣ የመኖር ጥያቄ፣ የሉዓላዊነት ጥቅም ጥያቄ ጉዳይ በነገራችን ላይ አንተ በኢትዮጵያ የወደብ ጉዳይ ላይ ማትስማማ ከሆንክ አንተ ኢትዮጵያ አይደለህም ለኔ፣ አንተ ጠላቴ ነህ። Literally ከኔ ጋር ግልጽ ጦርነት ውስጥ ነው የምንገባው ከኔ ጋር። ምክንያቱም አንተ ለእኔም ለቤተሰብም ለትውልዴም ለወጣቱም አታስብም። ምክንያቱም የወደብ ጥያቄ እነሱ እኮ ኢትዮጵያ ወደብ ብታገኝ ምን ልትሆን እንደምትችል ስለሚያውቅ እኮ ነው ኢሳያስ የሚቃወመው፣ የሚያሾፈው፣ የሚቀልደው፣ አይሆንም ብሎ የሚከራከረው። ስለዚህ ምንድን ነው የወደብ ጥያቄያችን? ኢሳያስ ተመቸው አልተመቸው፣ ሞቀው በረደው፣ don't care about ማግኘታችን ግን አይቀርም።
እዚህ ላይ ኢሳያስ እንዳልከው ከራሱ sake of የሆነ ነገር ነው ይህንን ነገር እያደረገ ያለው፣ ማለት በኢትዮጵያ ጥያቄ ላይም እያላገጠ ያለው፣ ኢትዮጵያ የቀይ ባህር እንዳታገኝ ብዙ ጥረቶችን እያደረገ ያለው እንዳልከው ከብዙ angle ነው። የኢሳያስን እንረዳው። አንደኛ ኢትዮጵያዊም አይደለም፣ just interest ኡም ሊሆነ እንደነ መሳይ መኮንን አይነቶቹ ደግሞ አሉ። ኢትዮጵያ የባህር በር ብታገኝ አንጠላም፣ ግን በጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜ እንዲሆን አንፈልግም። ደግሞ እንደነ እስክንድር አይነቶች ደግሞ አሉ። ጭራሽ እኛ የባህር በር ጥያቄ የለንም የሚሉ ማለት ነው። እና እንደነዚህ አይነት ሰዎችን ኢትዮጵያዊ ናቸው ብለው ደግሞ የሚደግፉ ደግሞ ደጋፊዎች አላቸው።
እኔ እስክንድር ነጋ ለእኔ ፖለቲከኛ አይደለም እና ስለ እሱ ለምን ማውራት አልፈልግም። ዝም ብሎ እየተጓዘ ያለ ነው። እኔ መጨረሻ ላይ ዓለምን ዞሯት እንዳይጨርሳት ነው የምፈራው እና ብዙም interested አይደለሁም በሱ ጉዳይ። ለምን ብትለኝ ያን ያህል ፖለቲካ የሚያምነው ብዬ አላስብም፣ የሚገዛም ሀሳብ አለው ብዬ አላስብም። በቃ ዝም ብሎ ተጓዥ ሰው ነው። እነ መሳይ መኮንን ያኮረፉ ሰዎች ናቸው። በነገራችን አኩርፎ የሄዱ ምናምን በቃ የደበራቸው ምናምን ሰዎች ናቸው። ችግራቸው ከጠቅላይ ሚኒስትሩ ጋር ነው። Personal ነው። በቃ እንዲሁ የሚጠላክ የለም። የሆነ ነገር ትጠይቅና ወይ ስልጣን ብሏል እኮ እሱም ጠቅላይ ሚኒስትሩ አኩርፎ የሄዱና በቃ አብረን እንስራ ማለት የሆነ 4 ኪሎ ትገባለህ ማለት እኮ አይደለም። ይህን እኮ ጠቅላይ ሚኒስትሩም ተናግሮታል። እስኪ አንተ ኢትዮጵያዊ ከሆንክ፣ ለኢትዮጵያ የምትከራከርላት ከሆነ፣ የኢትዮጵያ ሕዝብ ጥቅም ጉዳይ የሚያሳስብህ ከሆነ፣ የድሃው ሕዝብ ተፈናቀለ፣ መከራውን አየ፣ በቃ ኑሮ ጫና አለበት የምትል ከሆነ የወደብ ጥያቄ ለምን ትቃወማለህ? እኔ መሳይ መኮንን አሁን ለምን እንደሚቃወም ምንም እኔ ግንብ ነው የሚመስለኝ። እኔ ለምን እንደው በጣም ይቅርታ አድርግልኝ ለወርዱ ምንም በቃ ጉዝ ነገር እየመሰለኝ ነው ያለው። ሰው በሉዓላዊ ጥቅም ጉዳይ፣ በኢትዮጵያ ሉዓላዊ ጥቅም ጉዳይ ላይ አብይ እኮ ያልፋል፣ ብልጽግናም ያልፋል፣ ይቀጥላል። ሀገር እኮ ነገ ታሪክ የሚወቅሳቸውን ነገር ለምን እንደሚሰሩ አይገባኝም። የሚጸጸቱበትን ነገር ለምን እንደሚሰሩ፣ ምክንያቱም ሲያልፍ እኮ ትላንትና አለፈ አይደለ? ወደብ አስረክበን ምናምን ተቆርጦ ዛሬ አልተጸጸትም። ትላንትና የሰሩት ነገር እኮ ዛሬ እየወቀስናቸው ነው። ዛሬ እንደ ልብ ወጣላቸው በየሚዲያው የሚቀደዱት ነገር ነገ ይጸጽታል። በአብይ ከሆነ ይቅርብን፣ እኛ ከማንም ጋር ወደብ ጥያቄ። ታዲያ አንተ ምን ልትሰራ ነው የምትመጣው? እኔ አሁን ጥያቄ እነ መሳይ መኮንን ምን ሊሰሩ ነው የሚመጡት? እሺ መንግስት የሚሆኑት ምን ሊያደርጉ ነው ወይስ ክብሩን ለመውሰድ ነው? Glory ውን እኔ ያስመለስኩ ለማለት ነው ምናምን ምንድን ነው አልገባንም። ምክንያቱም አንተ ብትመጣም ነገ ጥያቄ፣ አንተ መሪ ሆነ ብትመጣም አንተን የምጠይቅህ ይህን ጥያቄ ነው። ኢትዮጵያ ወደብ ሊኖራት ይገባል። አሁን ባላት የህዝብ ብዛት ጫና ውስጥ እየገባች ነው። ቀጣይም በሚመጣው generation የወደብ ጉዳይ መሰረታዊ ጥያቄያችን ነው። እሱ የምትቃወም ከሆነ ለህዝቡ ምን ልትሰራ እንደምትመጣ ግራ ግብት ነው የሚለኝ። የእነ መሳይ መኮንን ተቃውሞ፣ እስክንድር አልከኝ፣ እስክንድር ምንድን ነው ተቃውሞ? እኔ 4 ኪሎ ቢገባ ምን እንደሚሰሩ ምንም ነው የማይገባኝ። እውነት ለመናገር ሀሳብ የላቸውም። ይችን ብርጭቆ ከዚህ ጋር እዚህ ጋር ላድርጋት ስል አይ ብርጭቆ እንዳታነሳ የሚል ክርክር ከምታመጣ አይ ብርጭቆም በዚህ በኩል ያዘው ወይ በዚህ በኩል አድርግ፣ መሆን ያለበት ይሄኛው መንገድ ነው የሚል ሀሳብ ይዘህ ከመምጣት ይልቅ በጭራሽ ኢትዮጵያ ወደብ አያስፈልጋትም፣ ሆን ብሎ ጸብ እየጫረብን ነው። እነሱ ከኢሳያስ ፍርፋሪ የለመዱ ሰዎች ናቸው። በፊትም መላላክ በቃ mood ኣቸው ነው። እኔ በራሴ ቋንቋ ነው sorry ማውራ፣ መላላክ በቃ ውስጣቸው mood ኣቸው ነው። በቃ መላላክ ይወዳሉ። ሲላላኩ ነው እድሜያቸውን የጨረሱት። መገዛት ልምዳቸው ነው። ከኢሳያስ ጋር ይተዋወቃሉ። ሲልካቸው ነበር እንደ እንትን። አሁንም እነሱ በነገራችን ግብፅም ናት የምትጋልባቸው፣ በእጅ አዙር መታ ግብፅም ናት የምትጋልባቸው። የአንተ የኢትዮጵያ ጥቅም የህዝቧ ጥቅም ተከበረ አልተከበረ አይመለከታቸውም። እነሱ ግን ከዛ ጥቅም ላይ ያገኙ ብቻ እንጂ ጤነኛ ከሆንክ፣ ኢትዮጵያን የምትወዳት ከሆነ፣ ኢትዮጵያ እንዲሳካላት የምትፈልግ ከሆነ፣ ሰው ካለበት የኑሮ ውድነት ጫና ውስጥ እንዲወጣ የምትፈልግ ከሆነ ሰው እንዴት ጤነኛ ሆኖ ወደብ ይቃወማል? ያ ብቻ አይደለም።
እኔ መሳይ መኮንን ያኮረፈ ፖለቲከኛ እኮ ነው። አኩርፈው እኮ ነው ነበሩ። በጣም እኮ በቃ ከአብይ ውጪ የለም ብለዋል። ገብተውም በልተው ጠጥተዋል፣ ተመችቷቸዋል፣ ወደዋል። ከዛ ደግሞ መጡ፣ ደግሞ አዲስ ሀሳብ ይዘው መጡ። ለእኔ ጉዝ ነው የሚመስሉኝ። በነገራችን ላይ አንድ እኔ ይሄኛ እስክንድርም እኔ ተጓዥ ነው፣ ዝም ብሎ ነው ሲሄድ የማየው። እኔ የቱ ጋር መጨረሻው እኔ የሚታገሉበትን point ኡን turning point ኣቸውን እንኳን አያውቁትም። የቱ ጋር ነው target ኣቸው? ምንድን ነው አላማቸው? ምንድን ነው target የሚባል ነገር የለም። እንደ ፓርቲም ፓርቲ አይደሉ ወይ ፓርቲ ናቸው ብለህ እንዳትል፣ ማኒፌስቶ የላቸው፣ አየር ላይ ናቸው ያሉት። ንፋስ ለእኔ የትልቅ ሰው ንፋስ መሳይ መኮንን ነው። ማለት እኔ ወጣት ነኝ፣ በጣም ወጣት ነኝ፣ በጣም ብዙ ተስፋ ያለኝ። እንደዚህ አይነት የፎረሸ ሽማግሌ ሀሳብ ማዳመጥም አልፈልግም። እሱም ደግሞ በእኔ ህይወት ውስጥ big deal አይደለም። ግን በየሚዲያው ለመቀለጃና ለማሾፊያ ሲሆን ሀሳቡ በጣም አዝናለሁ። ማለት የሆነ ክብሩን ሳይጠብቅ ሲቀር እንደ ትልቅነቱ የሆነ ሰዓት ጥሩ ፖለቲከኛ ነው ተብሎ እንደተባለለት ክብርህን ሳትጠብቅ ስትቀር የማንም መቀለጃ በየ social media ው ስትሆን ምን ትላለህ እንግዲህ ውሃ ይጠጣ።
ጠቅላይ ሚኒስቴሩ በጣም እኔ wise መሆኑ እንዲገባን ከሚያደርገው አንደኛው ሁኔታ እንደነዚህ አይነት ሰዎች እንዲጋለጡበት ያደረገበት መንገድ በጣም ክፍት ነገሮችን ማድረጋቸው ሰው ሁሉ እንዲያይና እነማን ምንድን ናቸው የሚለውን በራሱ ሚዛን መዝኖ እንዲለይ ማስቻሉ ጠቅላይ ሚኒስቴሩ እንደውም በእግር
ሰውየው ጠቅላይ ሚኒስትሩ በነገራችን ላይ በጣም ከባድ ሰው አይተህ ከሆነ ራሳቸው ይጮሃሉ፣ ራሳቸው ይመልሳሉ፣ ራሳቸው ይመሰክራሉ፣ ራሳቸው ይናገራሉ። ከጠቅላይ ሚኒስትሩ ውጭ ሰው አልነበረም ሲሉ ነበረ እስከ ቅርብ ጊዜ ማለት ነው። ምን እንደነካቸው ሳናቅ ምንም ከሀገሪቷ ላይ ምንም ጦርነቱን የትግራይን ጦርነት እኮ አንደኛ ደጋፊ ነበሩ። ከፊት ቀድሞ ሲመሩ አልነበር እንደ ግንባር ገብተው። እኔ ሳይነካክ ነው የሚያስጮህ ጠቅላይ ሚኒስትሩ። እኔ ካየሁበት በጣም የሚገርም ባህሪው ሳይነካክ፣ ሳይናገር፣ ስለ አንተ ምንም ሳያወራ አንተ 10 ቃላት ስትረጋግጥ ትፎርሻለህ። እና እኔ ብዙ ፖለቲከኛ እብድ እንደሆነ አሳይቶናል። እና ጠቅላይ ሚኒስትሩ ፖለቲካም ጎበዝ ነው፣ በዝምታም ጎበዝ ነው። ምን ቦታ ላይ ምን ማውራት እንዳለበት ያውቃል። ለሄደው ለመጣው ሁሉ ጀበና ቡና ላይ የሚወራ ወሬ ሁሉ ሀሳብ መስጠት ግዴታም የለበትም። የቡና የሆነ ሲጠጡ ምናምን ሲጫጫሱ የሚያነሷትን ሀሳብ ነው ሚዲያ ላይ ይዘው ወጥተው የሚያወሯት እኮ። እኛ ስለ አዳነች አቤቤ ጫማ፣ ስለ ጠቅላይ ሚኒስትሩ ሱፍ መልበስ አይመለከተንም እኮ፣ ጥያቄያችን ሊሆን አይችልም። የሚመለከተን እኔ ስለሚመለከተኝ ሀገራዊ ጥቅሙ ጉዳይ በቃ በጋራ ስለሚያግባባን ጉዳይ ነው። ሰዎቹ የሚያወሩት personal፣ እኔ ቅድም ተናግሬያለሁ። Personal ጸብ ነው ያላቸው። የሆነ አኩርፈዋል። አኩራፊ ናቸው ደግሞ አኩርፈው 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 ሁሉም አብረን እንስራ ሲባሉ አይተህ ከሆነ ጠቅላይ ሚኒስትሩን አማክሬው፣ ጠቅላይ ሚኒስትሩን መክሬው፣ እሱን 60ና 70 ዓመት ቤተ መንግስት ያላስገባ ሀሳብ ጠቅላይ ሚኒስትሩ ምን ብሎ ነው የሚመክረው? አንተን ገዢ ያላደረገ ሀሳብ ሰው አትምከርበት፣ ይዘህ ነው መቀመጥ ያለብህ። እኔ እነ መሳይ መኮንን ያላቸውን ሀሳብ ይዘው ቢሞቱ ነው የሚሻለው። አይሆንም። ፈንጂ በለው timing bomb ነው። በነገራችን ላይ እነሱን አላመጣቸውም። እድሜ ለአብይ ይበሉ። ትላንትና ስለመጣው ለውጥ የኦሮሞ ወጣት ስለረገፈበት ለውጥ ሲሉ thank you ይበሉ። አገር ውስጥ የገቡት እኮ ትላንት ነው። አይገቡም እኮ እንደዚህ እኮ ሀሳባቸው በሚዲያ እኮ አይሰማም ነበር። ትላንትና እኮ ህወሓት በነበረ ሰዓት እኮ ዲሽ ሳህን እኮ ወደ ኢሳት እኮ ሳህኑ ዞሯል ተብሎ እኮ ተገርፈሃል፣ ተገርፈናል እኮ reality ነው። አቅጣጫው ቀየረ ተብሎ ዛሬ እኮ ሚዲያውን ለቆ ኢንተርኔት ሳያጠፋባቸው ለቋቸዋል። እንደፈለጋቸው ነው የሚቀደዱት። ስለዚህ ምንድን ነው ሜዳውን ሲለቅላቸው፣ ምክንያቱም ጉዳዩ አይደለም እሱ የተጠመደበት አንድ ሀሳቤና አንድ ዓላማ አለው። ኢትዮጵያን የማሻገር ህልም፣ ኢትዮጵያን ወደ ከፍታዋ የማድረስ ህልም እሷን ነው እያየ ባለራዕይ ይሄ ነው ባህሪው። በነገራችን ላይ ባለራዕይ ሰው ሁል ጊዜ ሲጓዝ በሚጓዝበት መንገድ ውስጥ ብዙ ወጀብ ማዕበል ይኖራል። ያሰበውን ህልሙን ግን ከመድረስ የሚያስቆመው አይደለም። ለእኔ ጠቅላይ ሚኒስትሩ ባለራዕይ ነው። እነሱ ምንም በቃ ራዕዩን ሊያስፈጽም እየተጓዘ ባለበት መንገድ ውስጥ እየጮሁ ነው። በዛ ውስጥ ግን እብደታቸው ተገለጠ እና ለወጣቱ ቢተው በቃ ቢቅርባቸው እና ያን ነው የምለው።
እንግዲህ ጠቅላይ ሚኒስቴሩን በእግር ኳሰኛ ኳስ ምንድነው ሀሳብ እንግለጻቸው ካልን like ሜሲ እና ክርስቲያኖ ሮናልዶ ወይም top level ላይ የሚገኝ አይነት ሰው ነው ማለት እንችላለን። ኢህአዴግ ያጀገናቸው እንደነ መሳይ መኮንን ሌሎችም በመታሰር ውስጥ ጀግና የሆኑ ሰዎች ነበሩ እና አሁን ያ ነገር የለም።
እኔ አሁን ስትለኝ ምን ትዝ እንዳለኝ ታውቃለህ? ኢትዮጵያ ውስጥ ከቅርብ ጊዜ አሁን ነው ይሄ መንግስት እንደውም ተወ። ያኔ ሲታሰር የሚጀግና የሚገዝፍ ሰዋል እና ሆን ብሎ ሰው የሆነች turning point ቷን ሄዶ ይነካታል። መንግስትን አንተን እስር ቤት ከገባ አንተ በጣም ጀግና ፖለቲከኛ ነው። አሁን እንደፈለግ ስትሳደብ ውለህ ከፍ ዝቅ ብታደርግ መንግስት check አያደርግም። በኢትዮጵያ ታሪክ ውስጥ እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ የተሰደበ መሪ አታመጣም። በራሱ ሚዲያ ለቆ ማለት ነው። ሌት ተቀን ነው የሚረባረቡበት። ጉዳዩም አይደለም። እነሱ በነገራችን ታፍነው ነበር። የታፈነ ኃይል ነበር። 27 ዓመት ላይ ድብና አድርገው ነው ያፈኗቸው። አይደለም መለስን ሊሰድቡ፣ አንተ እኮ ከዚህ ዓለም እዚህ ከዛ እኮ ሄደው ነው የሚዋጓቸው እኮ። ቻናላቸውን ውጭ እየወጡ እኮ ነበር የሚያዘጉባቸው። ዲሽ እኮ አቅጣጫ ትቀይር ተብለህ እኮ መከራ አይተናል እኮ። ያን ጊዜ ገዘፉ። ያኔ በገዘፉበት ሰዓት እውቀት ይኑራቸው፣ አቅም ይኑራቸው፣ ምን ይኑራቸው፣ ምንም ሳናቅ በጨለማ መንገድ ውስጥ ስለነበር ከነሱ ውጭ ኃይለኛ ተቃዋሚም አቅም ያለውም ሰው አልመሰለንም። አሁን መጡ፣ ስናያቸው ሀሳብ የላቸው፣ ስናያቸው የሚጨበጥ ነገር የላቸው። ስለዚህ መንግስት እያሰረ የሚያጀግንህ ሰዓት አይደለም። እንደፈለግኩን እበድ ነው የሚልክ፣ አይመለክ ምንም ነው የማይመስለው። እግዚአብሔር ምስክሬ፣ እኔ ጠቅላይ ሚኒስትሩ እያካየሁት ነገር እኔ እኮ በጣም ብዙ ቀን በቪዲዮም ተናግሬያለሁ። ለምንድን ነው የማትጠይቁት? መሪ ሲሰደብ ለምን አትጠይቁም እኮ ብለን ጠይቀናል። እንደፈለግ ከንቲባዋን ብትሳደብ፣ ጠቅላይ ሚኒስትሩን ብትሳደብ ማንም ነው check የማያደርግ። በቃ ምንድነው ይሄ ይሆን በቃ ተለቀቀ እና normal ሆነ። አሁን ጠቅላይ ሚኒስትሩም አይ ምንም ግድ አይሰጠውም። ግድ የሚሰጠው ሀገሪቷን አሻግሮ በጠቅላይ ሚኒስትር አብይ ዘመን ኢትዮጵያ ተሳክቶላታል የምትባለውን ሀገር ይዞ መሻገር ብቻ ነው ፍላጎቱ። አንተ ሰደብከው ባለራዕይ ያ ነው ባህሪው።
አዎ፣ እዚህ ጋር ምን መጣልኝ መሰለ፣ ወደድንም ጠላንም አመንንም አላመንንም ተቀበልንም አልተቀበልንም ጠቅላይ ሚኒስቴሩ በሆነ ጊዜ የእኛ ልጆች የእኛ የልጅ ልጆች ቁጭ ብለው ክፍል ውስጥ የእሱን ታሪክ ይማራሉ። ለምሳሌ በአፍሪካ 12 ሰዎች ናቸው የ Nobel Peace Prize ን ማሸነፍ የቻሉት። ከነዛ ውስጥ አንዱ እሱ ነው። የኔና ያንተ ልጅ ቁጭ ብሎ ክፍል ውስጥ even የመሳይ ልጅ ቁጭ ብሎ ይማረዋል። ወደብም ከተገኘ ወደቡም በሱ time ከመጣ ይህ ቅድም ያላቸው successful ኦች ማዳበሪያ የአባይ የህዳሴው ግድብ ያጠናቀቀው ማን ሲባል መሳይ መኮንን አይደለም የሚባለው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ለዛ ይመስለኛል ሲሳደቡም ዝም የሚላቸው መልስም የማይሰጣቸው። ያው አንድ አባባል አለ አይደለ? ውሾች ይጮሃሉ፣ ግመሎች ግን
ይጓዛሉ። እና መልስ አለመስጠት አይደለም ጠቅላይ ሚኒስትሩ አለ። እኔ በጣም ነው የምንቀው። አንደኛ እኔ በጣም በባህሪ ላመንኩበት የምቆም ወጣት ነኝ። ሀሳቤን ዝም ብዬ አልቀያይርም። የአቋም ሰው ነኝ። ብታምንም ባታምንም፣ ተመቸ አልተመቸ አይመለከተኝም። አቋሜ ግልጽ ነው፣ እነግርሃለሁ። የማይጸጽተኝን ነገር ነው ማውራት የምፈልገው። የአቋም ሰው አይደሉም። አቋም የላቸውም። ምን እንደሆነ ህልማቸው አይገባንም። እነሱ ልጆቻቸውን ለማስተማር የኢትዮጵያን ሕዝብ ነው የሚጠቀሙት። ሰርቶ መብላት የሚችሉም አይመስለኝም። እኔ ምንድን ነው ስራቸው ራሱ? ስራ የሚሰሩ አይመስለኝም። በቃ ዋናው ስራቸው ኢትዮጵያን በማበጣበጥና በማጋጨት አመራሮችን ከፍ ዝቅ በማድረግ በማዋረድ በመሳደብ ውስጥ መግዘፍ የሚፈልጉ ሰዎች ናቸው። ግዑዝ ናቸው። በቃ ግዑዝ። ይህ ጠረጴዛ እኮ አገልግሎት አለው። እነሱ አገልግሎት ምን እንደሆነ እንኳን አልገባንም ለሀገር። እንዴት እኔ ለልጆቻቸው ስለ ሀገራቸው ምን ብለው እንደሚያስረዱ ብሰማ ደስ ይለኛል። ምክንያቱም ሰው አንድ ሁሉ ነገር ጨለማ ሆኖ እንዴት ይታያል? ጠቅላይ ሚኒስትሩ የነካው አስፋልት ጨለማ የሚመስል ከሆነ ምንድነህ ታዲያ አንተ? Green area ው ጨለማ ይመስላል። ሁሉ ነገር ጨልሞ ነው የሚታያቸው። እንዴት እናብራው ታዲያ ላይ ናቸው? ግራ ግብት እኮ ነው ያለን። እኔ አሁን ስለማይገባኝ ነው። እኔ ወይ እኔ ነኝ ያልገባኝ፣ ያልተረዳሁት ነገር አለ። እነሱ በምመለከትበት በማያቸው መንገዶች ውስጥ በጠቅላላ የሚያዩት ነገር ሆስፒታል ጨለማ ነው ለነሱ፣ ኮሪደር ልማት ለነሱ ጨለማ ነው።
ምንም ነገር ማዳበሪያ ፋብሪካ ለእነሱ ጨለማ ነው። በቃ መጡ መጡና መሬት ሲነኩ አፈር ሲበሉ ወደብ ለእነሱ ጨለማ ነው መምጣቱ። ስለዚህ እኔ የሚሰማኝ ከሆነ በዚህ ሚዲያ እባክህ እባክህ ውሃ ጠጣ። እኔ ምንም ባልልም።
ጥሩ፣ Green Legacy ነካ አድርገዋልና ወደዛ ጥያቄ ልለፍልህ። 2011 ላይ ነው ለመጀመሪያ ጊዜ Green Legacy የተጀመረው ወይም አሻራን የማስቀመጥ። በወቅቱ በጣም ትዝ የሚለኝ እኔም የመትከል opportunity አግኝቼ ነበር እና ሌሊት 11 ሰዓት ነበረ አብዛኛው ሰው ወደ ችግኝ መትከያ ቦታ ሲጓዝ የነበረው። በጣም በፍቅር አዎ ነበረ። አዎ፣ ማንም ምንም ሳይደረግ። ከዛ በፊት ሰልፍ የሚወጣው በክፍያ ነው። ወጣት አይወጣም።
በውሎ አበል ነው።
በውሎ አበል ነው። እናቶች ነበሩ።
እንደኛ አይነት አክቲቪስት የተጎዳው በዚህ መንግስት አይደል? ሰማ የድሮ መንግስት እንደው ስላነሳ ልንገርህ፣ አሁን መንግስትን በመደገፍ እኔ ለምሳሌ ልዩ ተጠቃሚ አይደለሁኝ። በመንግስት ተጠቅሜያለሁ ብዬ የማስበው ነገር ምንም የለም። እውነት ለመናገር ባለፈው ነገር ቢሆን ኖሮ ባወራ በዚህ motive በዚህ አቅሜ ብናገር ኖሮ በጣም በጣም ከባድ ተጽዕኖ ፈጣሪ ነበር መሆኑ። ባለሀብት ነበር መሆኑ፣ ሚሊዮነር ነበር ከተማ ውስጥ መሆኑ። ምክንያቱ ለምን መሰለህ? እነዛኛዎቹ አይሰሩ። ስለማይሰሩ የሚያወራላቸው ሰው ይፈልጋሉ። ይሄኛው የሚሰራ ሰርቷላ፣ ምኑን ነው የምታወራለት? አንተ ባታወራለት እኮ ስትሄድ እኮ ስራው እኮ እየነገረ ነው። ምንም ማውራት ያንተ አይጠበቅብህም። ስራው የሚናገርለት ሰው ምርጫ ቅስቀሳ አያስፈልገውም። እነዛኛዎቹ በውሎ አበል ሰው ያስወጣሉ። ገንዘቡ የሚጨርሱት በቲሸርት በኮፍያ ነው። 1 ለ5 የሚል ቡና እየተፈላ የሚወራ ፖለቲካ አለ። አሁን የለም። በቃ ዲጂታል ሆነ ጨዋታው። ሰው በሀሳብ እዚች ጋር ጠቅጠቅ አድርጎ ሀሳብ ይለቅብሃል። ምንም እኔ እዚች ጋር ቁጭ ብዬ በስልኬ ሀሳብ እለቅብሃለሁ። አሁን ጨዋታው እንደዛ ሆነ። አሉ ደግሞ በነገራችን ብልጽግና ውስጥም አሉ ኢህአዴግነት ያለቀቃቸው፣ ውስጣቸው ኢህአዴግ ቁጭ አለ። በየቢሮ ስትሄድ እኔ ሁሌ ይቃወማለሁ። እንዲህ ተኮፍሰው እንዲህ በቃ ግስጥ ብለው የሚቀመጡ፣ ህዝብን ርህራሄ የሌላቸው፣ ለህዝብ ማያስቡ ወረዳ አመራር፣ ቀበሌ አመራር፣ ክፍለ ከተማ ውስጥ ያሉ ለህዝብ ርህራሄ የሌላቸው፣ ሰው መሆን ያቃታቸው፣ ከላይ ያለው ሌላ ታሪክ ውስጥ ነው ያለው፣ እታች ያሉት ገና 27 ዓመቱን አልፎ ድሮ ናቸው ያሉት። ያንን ለመቀየር እንትን ይፈልጋል፣ ጊዜ ይፈልጋል። ሰው ደግሞ አሁን ምንድነው ከድሮ አስተሳሰብ ውስጥ መውጣት አለብህ። ከኮፍያ ከቲሸርት ህትመት እያወጣ ምናምን ጀበና ቡና እያፈላህ ምናምን ይሄ ፖለቲካ ውስጥ ከዛ ውስጥ ወጥተሃል። ዲጂታል ሆኗል አሁን ጨዋታው። ሀሳብህ ነው የሚያሸንፈው እንጂ ይሄ የሆነ ድሮ የሆነ ቀልድ አለ። ልክ ምርጫ ሲደርስ በቧንቧ ወተት እልክልሃለሁ። ለምርጫ ብሎ አይደለም እየሰራ ያለው ጠቅላይ ሚኒስትሩ። ለምርጫ ቢሆን ልክ እኮ በቃ next year ነበር በደንብ መስራት ያለበት እሱ። ገንዘብ ምናምን ይሰጣል ምናምን እንደፈለግ አድርግ ምናምን ብሎ ግን አይደለም። ሰውየውን አይተው ከሆነ ባለራዕይ ነው። የሚደርስበትን ዛሬ ላይ እየተነሳ ባለበት መንገድ ውስጥ ነገ እንደምታመሰግነው 100% እርግጠኛ ነው። ስለዚህ ምንድነው እያደረገ ያለው? እየሰራ ነው። ትናንትና ኮሪደር ሲፈራርስ በጣም ብዙ ሰው ሲቃወመው ነበር። ዛሬ ሁሉም አመስጋኝ ነው። አድዋ 00 ብታይ ጉድ ነው የምትለው። ምንድን ነው ህዝቡ ሰላማዊ ገንዘብ እየታደለ ነው የምትለው። ህዝቡ ሲቃወም የነበረ፣ ሲተች የነበረ፣ መስቀል አደባባይ ሲተች ነበረ። ኮሪደር ልማቶቻችን ሲተቹ ነበረ። ፓርኮቻችን ሲተቹ ነበረ። ከምታስበው በላይ የህዝብ ብዛት እንዳያለው ደግሞ ዛሬ ይዛ ነው። ለምን በቃ ነገ ሰርተህ ስታሳይ ትግል አያስፈልግ፣ መክፈል አያስፈልግ፣ ቅስቀሳ አያስፈልግ። ዝም ብለህ መጓዝ ነው ስራን እየሰራ። እና እንደውም እንደ ብልጽግና ምንም ነው check የማያደርግ በእንደዚህ አይነት ጉዳይ ላይ። ይሄ ከፍዬ ካውራልኝ ጮህልኝ። ታዲያ የሚያኮርፉት ለምንድን ነው ሰዎቹ? ያኮረፈ ፖለቲከኛ እኮ ጥቅሙ ስለቀረበት ነው። ስለዚህ ምንድን ነው ያለበት አማራጭ? በመቃወም ውስጥ ህዝቡን በጦርነት ንግድ ውስጥ የሚያገኛትን ገንዘብ ለማስጠበቅ ነው። ከፋይ መንግስትማ ቢሆን እናንካ እያለ የሚሰጥህ ቢሆንማ ለምን ትጣለዋለህ? እኔ አሁን ተከፋይ ነህ የሚል ብዙ በሚዲያ ይመጣላ። እንደው መንግስት በጣም የሚከፍል ቢሆን እንዳለ የሚዲያው ቲክቶክ ሁሉ ስለ መንግስት ነበር የሚያወራው። Reality ው አይደለም። ያኮረፉም ጥቅማቸው ያጡ አኩርፎ ሄዱ። የጠበቁትን አላገኙትም። መክረ ነው አስገብተን አውርተ ነው ጠቅላይ ሚኒስተሩ እንዲህ ብሎን ደውሎልን ምናምን ጨዋታቸው ሁሉ በቃ የሆነ እንትን ያለ ነው። እኔ ማለት እኔ አሁን ምን መሰለህ፣ ጠቅላይ ሚኒስትሩን የምትመክረው ሰው ነው አይደለም። ምኑን ነው የምትመክረው? ለምሳሌ 27 ዓመት ለውጥ ያላመጣህበት አስተሳሰብ ጠቅላይ ሚኒስትሩ እንዴት ትመክረዋለህ? ከምታስበው በላይ ደግሞ ደጋፊ ያለው መሪ ነው።
በኢትዮጵያ ታሪክ በጠቅላይ ሚኒስትር አብይ አህመድ ልክ ደጋፊ ያለው ሰው የለም። ብታምንም ባታምንም ሚዲያ ላይ እና ሜዳ ላይ የተለያየ ነው። ሰውየው ከምታስበው በላይ ቲፎዞ አለው። ደጋፊ፣ literal ደጋፊ አሉት። በጣም የሚወዱት፣ በጣም የሚሳሱለት፣ የሚጸልዩለት፣ የሚያለቅሱለት በየቤቱ በጣም ብዙ ሚሊዮን ሰው አለ። እንደምታወራው አይደለም። 100,000 subscribe፣ 200,000 subscribe ይዘህ የሆነ ሀገሪቷን መሰረታዊ ህዝብ እንዳንቀሳቀስ ከሚሰማ ከሆነ፣ ለምሳሌ እኔ ዩቲዩቦች ማልመለከታቸው በጣም በርካታ ናቸው። እኔ መሳይ መኮንን social media ላይ scroll ሳደርግ ነው የማገኘው። አንድ ሁለት ቪዲዮ ነው የማገኘው። ለሆኑ ለሆኑ group ኦች ነው ገዝፎ የሚታየው። በነገራችን ላይ መሳይ መኮንን መንገድ ላይ ብታለቀው እኮ ማያውቀው ሰው ይኖራል እኮ። ገጠር ያለው ሰው እኮ አያውቀውም። ግን በዛ ልክ እድሉን ቢያገኙ ሀገር መበተን እንደሚፈልጉ ነው የሚያሳዩን። እድል አጥተህ አርፈህ መቀመጥና እድሉ እያለ አርፈህ መቀመጥ የተለያየ ነው። እና ዞሮ ዞሮ ከስተታቸው አንድ ቀን ሲያድጉ እንዳይጸጸቱ፣ ሲያድጉ እንዳይጸጸቱ ብሏል ጓደኛዬ።
እንግዲህ ጃጅተዋል ከማደግ አልፈው። እንግዲህ መቼ የሚጸጸት ልብ ካላቸው ያው ወደ Green Legacy መልስና 2011 ላይ በአንድ ጀንበር 200 ሚሊዮን ችግኞችን ለመትከል ታስቦ ወደ 354 ሚሊዮን ችግኝ ተተክሎ ውጤታማ መሆን ችለን ነበረ። ዓለምም በጣም በመተባበራችን ሲገረም ነበረ። ከተባበርን የማንችለው ነገር እንደሌለ ያሳየንበት ሌላኛው ምዕራፍ ነው። በህዳሴው ላይ ካሳየነው ሌላኛው ምዕራፍ ይሄኛው ነው። ያው ከ2011 ከ2012 እስከ 14 ደግሞ በኮቪድ ምክንያት የአንድ ጀንበር እንትን አልነበረም። ከዛ 2015 እና 16 ላይ ከፍ እያለ ከፍ እያለ መጥቶ 2017 ላይ ትናንትና 700 ሚሊዮን ችግኝ ለመትከል ታቅዶ 714.7 ሚሊዮን ችግኞች ተተክሏል። አሁን እንደዚህ አይነት ውጤቶችን እያስመዘገብን ነው። አረንጓዴ አሻራ ለኢትዮጵያ ምንድን ነው ጥቅሙ? እነዚህ ነገሮች ተተከሉ ማለት እኔ ይገባኛል ለምን እንደሚሆን፣ ግን ተቃዋሚዎች ይህንን እያነሱ ማብጠልጠል ስለሚፈልጉ ከዛ አንጻር
እንደው ይቺን ቪዲዮ እኔም ሌሎችም የምታገኟት በደንብ share አድርጓት። ይሄ ድሮ ትምህርት ቤት ስንማር ችግኝ ለምን እንደሚጠቅም ተምረናል። ለእነሱ እንዴት ነው የምናስረዳው? የችግኝን ጥቅም እናስረዳ? የአረንጓዴ ዛፍ መትከል ጥቅሙን እንዴት ለነ መሳይ መኮንን እናስረዳ? ለነ እስክንድር ነጋ ነው እናስረዳው? ምን እናስረዳ? ችግኝ ይጠቅማል የሚለውን ተማርን እኮ። ለምን ለአፈር መሸርሸር የሚለውን ነው። ለምኑ ነው? ለተፈጥሮ እንትን ነው። ምን እናስረዳቸው? ችግኝን ሰው ይቃወም። እኔ እኮ
ሁሉንም ፖለቲካ እያደረጉ ስለተቸገርን አሁን
አሁን እኔ ግራ ስለሚገባኝ ነው። ለእኔ የሆነ የገዘፈ ማህበረሰብ አለ። በቃ ገባ የሚያገናዝብ፣ አይቶ የሚረዳ፣ ብዙ ነገር ማስተዋል ውስጥ ያለ። እኔ አሁን ትላንትና social media ላይ 700 ሚሊዮን ችግኝ ምናምን ተተከለ ሲባል social media ላይ ኧረ ምንድን ነው 130 ሚሊዮን አይደል እንዴ? እንዴት ነው 700 ሚሊዮን ችግኝ የሚተከለው ብሎ ሲል እኔ በትንሹ 20 ችግኝ ተክያለሁ በትላንትና ሁለት ብቻ። እና አንዳንድ ጊዜ እነሱም የሚዋሹት የተለየ ውሎ አበል ላይ ይከፈላቸው የሆነ ጥቅም በዚህ በጎን በኩል የሚያገኙት ነገር የለ። መቼም ይህን ያህል ችግኝ ተተከለ ብለው የሚያወሩን ቢተከልም ለሀገራችን ጥቅም ነው። ብትተክል 100 ችግኝ ብትተክል ምን ችግር አለ? እኔ አንድ ቦታ ላይ በሄድኩበት 20 ችግኝ ተክያለሁ። ጠዋት ብቻ ማለት ነው። እያንዳንዱ ሰው ምን ያህል ህዝብ ተክሏል? በየቀኑስ ብንተክል ምን ችግር አለ? ስለ አረንጓዴ አሻራ ጥቅምና ጉዳት የማይረዳ ፖለቲከኛ ምን ያደርጋል? ፖለቲካ ውስጥ ምን ታደርጋለህ? የአረንጓዴ አሻራ ጥቅም ካልገባ ምን ታደርጋለህ ፖለቲካ ውስጥ? የአረንጓዴ አሻራ፣ አረንጓዴ ልማት፣ አፈር እንዴ ድሮ እኮ ሳይንስ ትምህርት ላይ የምንማረውን እዚህ ጋር አምጥተን ለእነሱ እናስረዳ እንዴ በየሚዲያው? አረንጓዴ አሻራ የብልጽግና ጥቅም ጉዳይ ለምን እንደሚደረግ እኔ ምንድን ነው እሱ እኔ ግራ ግብት እኮ ስለሚለኝ ነው። ወይ እኔ ፖለቲካውን አልተረዳሁትም አልገባኝም፣ ወይ እነሱ ስለ አረንጓዴ አሻራ ጥቅም የምትቃወመው ፖለቲካ እንዴት ይሆናል? ችግኝ መትከል እንዴት ፖለቲካ ሊሆንልህ ይችላል?
አዎ፣ እኔ እኮ ግራ እየገባኝ ያለው ምንድን ነው፣ ለምሳሌ አረንጓዴ አሻራ ሲነሳ ጠቅላይ ሚኒስቴሩ የአባይን ጉዳይ ሲያነሱ ተሽጧል ተሽጧል ሲል ነበር። አሁን እዚህ አድርሶታል ሳይሸጥ። ኮይሻ ፓርኮችን፣ ኮሪደር ልማት፣ የእንጦጦ ፓርክ፣ እነዚህ ሁሉ መንግስት ሲሰራ መቃወም ከሆነ ታዲያ መንግስት ምን ይስራ ነው? መንግስት የሆነው እነዚህን ለመስራት አይደለም ወይ ነው?
መንግስት ምን ይስራ ሳይሆን እነሱ ምን ሊሰሩ እንደሆነ ቢነግሩን። እኔ መንግስት ምን ይስራ አለም። አሁን መንግስትማ መስራት ያለበትን ሰራ አይደለ? እነሱ ምን ሊሰሩ ነው? እኛ እሺ ያስረዱን፣ እኛ እንደግፋቸው፣ ሚዲያ እንስጣቸው፣ ሁሉ ነገር ይደረግላቸው። እነሱ ግን ምን እንዳሰቡ ይንገሩ። እሺ አረንጓዴ Green Legacy የሚቃወሙ ከሆነ ምንድን ነው ሀሳባቸው? Green Legacy አይጠቅምም ብሎ የሚል ፖለቲከኛ መጥቶ ለዓለምም ፖለቲካ ለኢትዮጵያ ፖለቲካ አይጠቅም። ይሄ መወገድ ነው ያለበት። ይሄ አይሆንም። እንደዚህ አይነት አስተሳሰብ በጣም dirty mind ነው።
Gangrene ነው።
እግዚአብሔር አይሆንም ማለት እኔ ችግኝን አሁን በጣም የሚያሳፍር ነው። ስለ ችግኝ ጥቅም በሚዲያ ልታስረዳ አይገባም። በቃ ሰው ሁሉ አረንጓዴ የምታምር ለምለም ኢትዮጵያ ማየት ምን እውቀት ያስፈልገዋል? ምን ፖለቲካ መተንተን ያስፈልገዋል? ቻይና ያንን በረሃ እኮ ወደ አረንጓዴ ለመቀየር መከሯን እያየች እኮ ነው። እኛ ጋር ተፈጥሮ የሰጠነው ጥግ ድረስ በዛ ውስጥ Green Legacy 700 ሚሊዮን ችግኝ ሲባል እንዲህ ምን አይነት ጨዋታ ጀመረ ጠቅላይ ሚኒስትሩ? 130 ሚሊዮን ህዝብ ሆነን እንደዚህ አይነት ጨዋታ ምንድን ነው? ምን የሚዋስዋሸው ነገር አለ? ምንድን ነው ጥቅሙ? ስለዚህ ይሄ እኔ በጣም በቃ ምንቀው ፖለቲካ ኢትዮጵያ ውስጥ አሁን የነ መሳይ መኮንን በየሚዲያ የሚያራምዱት፣ የሆኑ የሆኑ ውሪቁሪ የሆኑ በየሚዲያው የሚሯሯጡ አሉ። እነሱ የሚያራምዱት የሚዲያ ሀሳብ ገዢም አይደለም። ስለ Green Legacy የማይረዳ ፖለቲከኛ ሀገር መምራትም የለበትም። ይህንን ነው የምልህ።
ጥሩ፣ ጥያቄዎቻችንን እየጨረስን ነውና የሆነ ቪዲዮ ላይ አይቻለሁ። የኢትዮጵያ ፌዴራል ፖሊስ ሄደ በአካል እንደጎበኘህና በወቅቱ እንደዘመነም ስትናገር አይቻለሁ ነው። ምን ለማለት ፈልጌ ነው? እኔ በአጋጣሚ እኔ የመከላከያን አይቻለሁ። መከላከያን ከአንድም ሁለቴ አይቼዋለሁ፣ የደረሰበትን ሁኔታ ማለት ነው። እና እስቲ አንተ፣ እኔ የፌዴራል ፖሊስንም አላየሁትም፣ ለእኔም አስረዳኝ፣ ለተመልካቾችም አሁን ያለበት ቁመና ምን ይመስላል?
መከላከያዎች ባካችሁ ጥሩኝ። አላየሁትም። መከላከያን ብዙ አልጎበኘውም እና ማየት ፈልጋለሁ። እድሉ እንደሚሰጠኝ ተስፋ አደርጋለሁ። ፌዴራል ፖሊስ ጎብኝቻለሁ፣ አድርገውልኝ በጣም ጥሩ ቆይታ ነበር ያደረግኩት። እውነት ለመናገር ፌዴራል ፖሊስ ከምናውቀው በላይ ዘምኗል። በቴክኖሎጂ፣ ከተማውን በሚቆጣጠርበት ነገር ተደራሽነቱ፣ application even ለመጀመሪያ ጊዜ ነው ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እሳቸው ከመጡ በኋላ ፌዴራል ፖሊስ በቴክኖሎጂ ሌላ ታሪክ ውስጥ ነው የገባው። አንደኛው የፌዴራል app ያመጡት በጣም የሚገርም ነው የተመለከትኩት። እሱ ተቋሙን ስጎበኘው ያየሁት በጣም አስገራሚ ነገር app ኡን ነው። App ኡ እዚህ ቦታ ላይ ሆነ እዚህ ጋር የሚከሰት ነው ወንጀል የአንተ ማንነት በተደበቀ ሁኔታ መጠቆም ትችላለህ። አንተ በፊት ምክንያቱም ሰው ወንጀል ሲፈጸም ከተማ ውስጥ፣ አዎ፣ እኔ ከእንትኑ ከተከሳሹ በላይ መሰካሪው ነው መከራውን የሚያየው ኢትዮጵያ ውስጥ። እና ያዛን ችግር ስላለ ሰው ምን አደረገ? አሁን ቀላሉ ሶፍትዌሩ አንተ እዚህ ጋር የሚያደርገውን happen ታደርግ ትልካለህ፣ እነሱ ያያሉ፣ እርምጃ ይወስዳሉ። በጣም በጣም በርካታ ቦታዎች ላይ ካሜራ አለ የተመለከትኩት፣ በጣም በርካታ ቦታዎች እና ቁጥጥር 24 hour ነው የሚደረገው ከተማዋን። አንደኛ የዲፕሎማት መቀመጫ ናት እቺ ከተማ። በጸጥታዋ፣ በቴክኖሎጂ፣ በብዙ ነገር፣ በጽዳቷ፣ በብዙ ነገር ላይ ከፍ ያለ ደረጃ ላይ መቀመጥ አለባት። ፌዴራል ፖሊስ አንዱ እሱን ነው የሰራው። እኔ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል real ለውጥን ማሳየት የቻለ፣ ፌዴራል ፖሊስ ውስጥ አቋም ያለው ሰው፣ ቀጥተኛ ሰው ነው። ካየሁት ነገር በጣም በርካታ ለውጦች አሉ። በሶፍትዌሩ ያመጡት ለውጥ በዓለም አቀፍ መድረክ ላይ እኮ ተሸልመዋል። ተወዳድረው አንደኛ ነው የወጡት። ይህንን አሁን ሰው ልምምድ ቢያደርገው፣ ቢወስደው፣ በየራሳችን ስልክ አውርደን ብንጠቀመው ወንጀል ለመከላከል በጣም ጠቃሚ መንገድ ነው እና ፌዴራል ፖሊስ አሁን ያለበት ቁመና ሰው ከሚያስበው በላይ ነው። በጣም ከሚያስበው በላይ ነው። ምክንያቱም አሁን ጨዋታው በቴክኖሎጂ አድርገውታል። ሁሉ ነገር ቴክኖሎጂ ይሆናል። አሁን እያንዳንዱ ቦታዎች ላይ ካሜራ አለ። ማትጠብቃቸው ቦታዎች ላይ ሁሉ ካሜራ አለ። የትራፊክ እንቅስቃሴውን ይመለከታሉ፣ ዝርፊያውን ይመለከታሉ። ቁጭ ብለው ቢሮ ውስጥ እዛ ጋር ባለ ነገር ውስጥ ሁሉ ቀጥታ ስርጭት ላይ ሁሉ ነገር control ማድረግ ይቻላል። ከዛ ባለፈ ግን በጣም አይቼ ፌዴራል ፖሊስ ውስጥ ደስ ያለኝና በጣም ወድጄ የወጣሁትኝ application ኣቸው አንደኞች ናቸው። እግዚአብሔርን real አንደኞች ናቸው። Real ነገር ነው የሰሩት።
Real የሚሰራ active የሆነ ነገር ነው። አንተም በቃ ፋይዳ መታወቂያን ጀምሮ፣ ማለት አንተ ከውልና ማስረጃ ጋር ሄደህ የፋይዳ መታወቂያ original አይደለም የሚለውን ሁሉ scan እንድታደርግ check እዛው ነው የምታደርገው። ከፍተህ app ኡ አለ እኔ ጋር፣ መታወቂያ original አይደለም የሚለውን check ማድረግ ትችላለህ። እዛ ጋር ጥቆማ፣ የወንጀል ዜናዎችን መስማት ትችላለህ። ጥቆማዎችን መስጠት ትችላለህ። ተፈላጊ ሰዎች አለ የሚፈለጉ በ record ያለባቸው በጣም በርካታ ነገሮች አሉና ፌዴራል ፖሊስ በጣም አዲስ መንገድ ነው፣ አዲስ ምዕራፍ ነው። ለእኔ አዲስ ምዕራፍ ላይ ናቸው ያሉትና በጣም የሚያስደስት ስራ ነው የሰሩት። ያው ብልጽግና አመጣዋለሁ ከሚለው ለውጥ ጋር አብሮ የተሳስሮ የሚሄድ አቅም ላይ ናቸው እና በጣም አሪፍ ስራ ነው የሰሩት። አስጎብኙት።
አዎ፣ በዚህ አጋጣሚ የፌዴራል ፖሊስን እኛም እንደ ሚዲያ መጎብኘት እንፈልጋለን። የሆነ ሀሳብም እዛ ላይ ገብቷል። የራሳችን
ይጠሯቸዋል፣ በእርግጠኝነት ይጠሯቸዋል። ያውና ትወደዋለህ። በተለይ ይሄ application ኑ የራሱ ስቱዲዮ አለው፣ ትልቅ ስቱዲዮ፣ screen ትልቅ አለው። የሚደረጉ ወንጀሎች የተደባበቀ ይሄ ከ corruption ጋር ምናምን የሚነካካ ነገር የለውም። ቀጥታ በትልቅ screen ውስጥ የሚደረገው ሪፖርት፣ የሚደረጉ ወንጀሎች ከየት አካባቢ ሁሉ ነገሩ ቀጥታ ነው፣ ኦንላይን ነው ስለሆነ በጣም ደስ የሚል ነገር ነው ያለው።
ያው የብልጽግና መንግስት ካመጣቸው የተቋማት ለውጥ፣ ተቋማትን ማዘመን፣ ergonomics ብሎ ከሚጠራቸው አንደኛው ይሄኛውንም ያካተተ ይመስለኛል። እንግዲህ በርቱ ነው በዚሁ አጋጣሚ ልንል የምንችለው። እንጎበኛለን። መከላከያ ለእርስዎ ምንድን ነው?
መከላከያ ሰራዊት፣ መከላከያ ከሌለ ኢትዮጵያ የለችም። በነገራችን ኢትዮጵያ መሰረት፣ ኢትዮጵያ ሀገር ሆና እንድትቀጥል፣ ኢትዮጵያ ክብሯ፣ ሉዓላዊ ክብሯ ሳይነካ ሳይደፈር፣ በእርስ በእርስ ተበላልተን ሳንጨራረስ ቆመን እንደ ሀገር እንድንሄድ ያደረጉን መከላከያ ሰራዊቶች ናቸው። በነገራችን ላይ ኢትዮጵያ ውስጥ ሁሉም ሰው ሙያውን ነው የሚሰጠው። አንተም ሙያህን ነው የምትሰጠው፣ ዶክተርም ሙያውን ነው የሚሰጠው፣ አስተማሪም ሙያውን ነው የሚሰጠው። ኢትዮጵያ ውስጥ ህይወት የሚሰጠው መከላከያ ሰራዊት ብቻ ነው። ወታደር ነው። ወታደር ህይወት ነው የሚሰጥክ። በማይመች ደሞዝ፣ በማይመች ሁኔታ ውስጥ ሀገራቸውን ቅድሚያ ሰጥተው ከነሱ በላይ ኢትዮጵያዊነትን ልታወራ አትችልም። ኢትዮጵያዊነት እነሱ ጋር ነው ያለው። ከለሩም አቅሙም ጥጉም ልኩም እነሱ ጋር ነው። የወንድነት ልክም አላቸው፣ አቅምም አላቸው፣ ጀግንነትም አላቸው። በሀገር ጉዳይም የማይደራደሩ ሰዎች ናቸው። ሁሉም ብሔር፣ ሁሉም ሃይማኖት ውስጥ የተውጣጣ አቅም ያለው ኃይል ያለው መከላከያ ሰራዊት። እኔ ኢትዮጵያ ጠቅላይ ሚኒስትሩ ብሏል፣ ኢትዮጵያ ያለው በመጨረሻ መከላከያ ሰራዊት ውስጥ ነው እና የኢትዮጵያን ሉዓላዊ ጥቅም አስከብረው እስካሁን ዋጋ እየከፈሉ ላሉ ሰራዊቶች በጣም ትልቅ ክብር አለኝ እና በጣም ነው የምወዳቸው። ደግሞም ብዙ ቀን በቪዲዮም ተናግሬያለሁ እና በማይመች ሁኔታ ውስጥ ቤተሰቦቻቸውን ልጆቻቸውን ጥለው ስለ ሀገር ክብር ገብቷቸው ዋጋ የሚከፍሉ ሰራዊቶች ናቸው እና ሰው ሁሉ የትኛውም ቦታ ላይ ለመከላከያ ሰራዊት ክብር ሊኖረው ይገባል። ይህን ነው እና ደግሞ ተቋሙን ጎብኝቼ ደግሞ ስመጣ በደንብ አስረዳለሁ።
እውነት ነው። መከላከያን መጎብኘት የሆነ ኢትዮጵያን ሙሉ ለሙሉ እንደማየት ነው የሚመስል። አዎ። እና እኔ ባየሁት አጋጣሚ በጣም ተምሬበታለሁ። በጣምም ደስ ብሎኛል ያንን ተቋም በማየቴ ማለት ነው። እንዳልከው ነው፣ በማይመች ዓለም ውስጥ ለእኛ የሚመች ዓለም ፈጥረውልን በትንንሽ ደሞዝ ልጆቻቸው properly ሳይበሉ ለእኛ ግን እነሱ ህይወት እየሰጡን ነው። አይተህ ከሆነ በተለይ ቤት ይሰራሉ ከደሞዛቸው ቀንሰው፣ ከዛ ቤት ሳይኖራቸው ቤት
እሱ ብቻ እኮ እኔ እኮ ነግሬሃለሁ፣ ከነሱ በላይ ኢትዮጵያዊነት የሚያቀነቅን ሰው የለም። ማንም። ይህን ግልጽ ነው ለማንም ሰው። ከመከላከያ ሰራዊት በላይ ኢትዮጵያዊነትን ሊያቀነቅን የሚችል ሰው የለም። ፖለቲከኛውም አይችልም። እነሱ ህይወት ሰጥተውበት ነው ያዩት። ዋጋ ከፍለው ዳር ድንበር ላይ በዝናብ በብርድ በቁሩ መከራቸውን አይተው ኢትዮጵያን አቁመዋል። እነሱ የማይመች ህይወት እየኖሩ እኛን የሚመች ህይወት ዛሬ እኔ እናንተ እንደፈለግን የምናወራው እኮ እዚህ ቁጭ ብለን እነሱ ስላሉ ነው። ባይኖሩ ኢትዮጵያን ሊያበትንና ሊያፈራርሳት የሚፈልግ በጣም በርካታ ኃይል ነው ያለው፣ የውጭ ኃይል። እነሱ በመኖራቸው ነው ሀገር እንደ ሀገር ክብሯን ጠብቃ የኖረችው እና ለእኔ ኢትዮጵያዊ ናቸው፣ real ኢትዮጵያዊ።
በዚህ አጋጣሚ ክብር ለጀግና ሰራዊቶቻችን ይሁን ማለት እንፈልጋለን። ወደ ቀጣይ ጥያቄ ሳልፍ በጣም ልብህን የሰበረው ሀዘን የማን ነው? ማለት በህይወት ከሌሉ ሰዎች፣ ከታዋቂም ሊሆን ይችላል ብቻ።
ከዚህ በፊትም ተናግሬያለሁ። እኔ ሃጫሉ ሁንዴሳን በጣም ነው የምወደው እና ስሰማም ደንግጫለሁ በሰዓቱ በጣም። እና ለእኔ በእኔ ዘመን፣ በእኔ እድሜ፣ በእኔ ወጣትነት level ጀግና ብትለኝ ሃጫሉ ሁንዴሳ ነው ምልክ። እንዴት ብትለኝ ይሄ ስለ ሰው መኖር የለም፣ እሱ ውስጥ ነው ያለው color ኡ። እና real የታገለው ለሁሉም ህዝብ ነበር። ጥይትን ሳይፈራ፣ ሞትን ሳይፈራ ፊት ለፊት የተጋፈጠ በማይመች ሁኔታ ውስጥ፣ ዛሬ በየሚዲያው እንደተፈለገ የሚጮኸውን ጨዋታ ተዋት፣ በማይመች ሁኔታ ውስጥ ገብቶ በቃ ብሎ የተናገረው እሱ ነው የመጀመሪያ ሰው። እና real ወንድነት ነው ያለው። ለእኔ በዘመኔ ጀግና ማን ነው ለአንተ በኢትዮጵያ ፖለቲካ ውስጥ ብትለኝ ሃጫሉ ሁንዴሳ ነው ብዬ ነው የምነግርህ። Real ነው ወንድነቱ፣ real ነው ወንድነቱ። ይሄ ወንድነት አንዳንዱ የእኛ ሀገር ወንድነት በነገራችን ላይ ይሄ ከመደባደብ ምናምን አይለኝም አይደለም። ወንድነት ማለት ስለ ሰው ህልም፣ ስለ ሰው ተስፋ፣ ስለ ሰው ህይወት መቆም ማለት ነው ለእኔ። እሱ ስለ ሰዎች ህይወት፣ ስለተገፉ ሰዎች ድምፅ የሆነ ብቸኛ ወጣት ነው። ለራሱ ሳይሰስት ለራሱ በነገራችን ላይ ታዋቂ ስትሆን እኮ እድሉ አለክ። እንዲህ ግልብጥብጥ ብለህ ሆድህን እየሸጥክ እኮ መኖር ይቻላል። ግን no ብሎ መቆም በተገቢ ቦታ ልክ ነው። እና ለእኔ ሃጫሉ የልክነት ጥግ ነው። ልክ ነው። እኔ ተሳስቷል ብዬ አላምንም። እና እንደ ዘፋኝ አላየውም። እኔ ፕሮቴስታንት ነው ሃይማኖቴ። እንደ ዘፋኝ የማየው ሰው አይደለም። ለእኔ እንደ በቃ ማለት አብዛኛዎቹ ሙዚቃዎቹ የምታያቸው በትግል ውስጥ ያለፋቸውን መከራዎች እያንዳንዱ ትርጉም ያላቸው ሙዚቃዎች ናቸውና real ወንድነት፣ real ጀግንነት ያለው ወጣት ነውና አጬ በጣም ያሳዝነኛል ሁሌም ሳስበው። ምክንያቱም ብቻ ብዙ ነው።
አዎ፣ በጣም ለተጨቆኑ ነፍሶች ከመድፍና ታንክ ፊት ለፊት የታገለ ጀግና ወጣት ሰው እና still ሞቱ ብዙዎችን ይሰብራል። ባሰብነውም ቁጥር ስሜት ይገባኛል።
አጬን የምትተቸውም ሰው አይደለም። ከሱ በፊትም ልታወራ አትችልም። ምክንያቱም አይመችም፣ አላወራንማ። ያኔ ማን አወራ ማለት በማዛ ሁኔታ ውስጥ ደፍሮ mainstream media ላይ ቀጥታ በ live ስርጭት ላይ ቀጥታ ወጥተህ ፊት ለፊት መጋፈጥ ማለት የመጨረሻዋን በቃ ከህዝብ ነፃነትና ከህዝብ ጥያቄ ፍላጎት በላይ አይደለም የኔ የመኖር ትርጉም ብሎ ነው ዋጋ የከፈለው። እና ብቻ ነው።
ነፍስ ይማር ማለት እንወዳለን። አስታውሳለሁ live አራት ኪሎ ሲቱ አኔ የሚለውን ጌሬርሳ ሲያቀርብ በጣም ጀግና ወጣት ነው። ነፍሱን ይማር በዚሁ አጋጣሚ።
እና በጣም የምወደውና በጣም ያሳዘነኝ የሱ ሞት ነው።
ኢትዮጵያን መምራት ከቻሉ መሪዎች መካከል ሁለት ምረጥ ብትባል፣ ሁለት ብቻ።
ሁለት ይሞላሉ። ምን መሰለህ፣ መሪዎች እያንዳንዱ መሪ በኢትዮጵያ ታሪክ ውስጥ መልካምም መጥፎም ገጽታ አለው። ጥሩ የሚያደርገው መጥፎ የሚያደርገው ነገር አለ። እና ኃይለስላሴ ጋር ስትመጣ ኃይለስላሴ የውሻ ልደት ያከብራሉ፣ ህዝቡ እየተራበ ተብለው ተከሰዋል። ደርግ መጣ። ደርግ ሲመጣ ሰው እየጨፈጨፈ ነው አሉና ደርግ በነበረበት ሰዓት ላይ ኃይለስላሴ በማሩን ብሎ ህዝቡ አለ። ከዛ ደርግ ደግሞ ወድቆ ኢህአዲግ መጣ። ኢህአዲግ ደግሞ ሲመጣ ህዝቡ ምን አለ? ደርግ እኮ ኢትዮጵያን አንድ አድርጎ ነበር። ኢህአዲግ ወጥቶ አብይ ሲመጣ አብይን ደግሞ ኢህአዲግን ደግሞ ምን አሉ? መለስ ማረን። እና አንዳንድ ጊዜ የኢትዮጵያ ፖለቲካ እንረሳለን። ለእኔ ደርግ የታሪክ ስህተት ያለበት ሰው ነው። እኔ ባለፈው የሆነ social media ላይ ኬክ ሲቆረስለት ምናምን happy birthday ምናምን ሲሉት አይቼ ገርሞኛል። በእሱ ምክንያት እንባዋ ያልታበሰች እናት አለች፣ ልጆቿን ያጣች። ደርግ ጨፍጫፊ ነበር፣ ምንም የማያከራክር ነው ነገር። ወንድ ልጅ እኮ ባልታየ ዱቄት ውስጥ እኮ የተደበቀ ወንድ ነበረ እኮ በደርግ ሰዓት። እኛ እኮ ጠይቀናል እኮ፣ ዱቄት እቃ ውስጥ አስገብተው ወንድ ደብቀዋል። ምክንያቱም ቀይ ሽብር እያለ ይነፋል፣ ምንም ችግር የለበትም።
ለመግደል ምንም ነው ችግር የለበት። የራሱ ደግሞ መልካም ጎን አለው። እና ወደዚህ ደግሞ ኢህአዴግ ጋር ስንመጣ ደግሞ በጣም በርካታ እናቶች አዝነዋል በኢህአዴግ። እንደ ሀገርም ተጎድተንበታል። የባህር በር ያጣነው እኮ በኢህአዴግ ነው። ኢህአዴግ እኮ መጥቶ ነው የባህር በሩን ቆርጦ ሰጥቶ ነገ ትውልድ እነሱ ጫካ ሻይ እየጠጡ የተስማሙበትን ነገር አምጥተው ሜዳ ላይ ተገበሩብን። ሲተገብሩብን ነገ እንደ ሀገር እንቸገርበት ይሁን ይሄ ነገር ስህተት ይሁን ብለህ ምናምን እና አሁን ስትጠይቀኝ ለእኔ እነዚህ መሪዎች ስታነሳልኝ አሁን እኔ በጣም የማያስማማኝ በጣም ሉዓላዊ ጥቅሞች ጉዳዮች ላይ የማይደራደሩበትም የሚደራደሩበትም ጉዳይ አለ። እንደ ሀገር ደግሞ እኔ አሁን መለስ አንዳንድ ሰው በሉዓላዊ ጥቅም ጉዳይ አይደራደርም። ወደብን አሳልፎ ከመስጠት በላይ ወደ መደራደር አለ እንዴ? ወደብን አሳልፈ ከሰጠ በኋላ ምንድን ነው ተደራደርክ አልተደራደርክ? ግድቡን አልተደራደረም አልሸጠውም። ግድቡን እንዴት ነው የሚሸጠው? የህዝብ ጥያቄ እኮ ነው። እኔ አሁን በጣም ብዙ ጊዜ የሚያስቀኝ ቢያንስ አብይ እንትና መለስ በግድብ ጉዳይ አይደራደርም፣ ማንንም ነበር ማይሰማው። ልትሰማም አትችልም። ህዝብ እኮ ነው። የሆነ የግል ጥቅም ጉዳይ የምታስፈጽምበት ጉዳይ አይደለም። ምክንያቱም እነሱ በቻሉበት ሰዓት እኮ ከግድቡ በላይ ወደቡን እኮ ሰጥተዋል ቆርጠው ሙሉ ለሙሉ። ያለ ወደብ እኮ ሀገሪቷን ቆርጠው እኮ አስቀምጠዋታል። ስለዚህ ምንድን ነው ለእኔ ያን ያህል መለስን ማደንቅበት እንትን የለኝም። የራሳቸው ግን በየዘመናቸው ጥሩ መልካም ጎን አላቸው። ደርግንም ያን ያህል በጣም ምለው ምንም የለም። ምክንያቱም በጣም ብዙ እናቶች አልቅሰዋል። የተገደሉ ሰዎች አሉ ማቃቸው በሱ ዘመን። ቀይ ሽብር መሄድ እኮ እዛ አለ እኮ፣ ሙዚየም እኮ አለ። ስለምንረሳ ማስታወሻ እንደዚህ እያስቀመጡልን እየሄዱ ነው። እና ቀይ ሽብር ያው ኢህአዲግ ሁሌ ግንቦት 20 ሲመጣ እንደዚህ አርጓችሁ፣ ኢህአዲግ እንደዚህ ገሏችሁ፣ ደርግ እንደዚህ አርጓችሁ ብሎ ኢህአዲግ ሲነግረን ነበር በየሚዲያው። እንደዚህ ነበር ጥይት የሚነፏችሁ አስፓልት ላይ ብለው ነገሩን። ስለዚህ ደርግን አናደንቅም። መጣን እዚህ ስንመጣ ደግሞ መሰረታዊ የሀገር ጥቅምን ሸጠዋል። እሱ ብቻ አይደለም፣ በጣም በርካታ እናቶችም አንብተዋል በእነሱ ምክንያት፣ በህወሓት ምክንያት በጣም በርካታ እናቶች አልቅሰዋል። ከዚህ በፊትም ተናግሬዋለሁ። በተለይ የኦሮሞ ህዝብ በጣም የተበደለበት ነው። እኔ አሁን የመሬት ይሄ ከኮሪደር ልማት ቤት ፈረሰብን፣ በዛ ሁኔታ ውስጥ ኢህአዴግ አንደኛው ሲያደርግ የነበረው ይሄ demography የመቀየር የማስፋፊያ መሬት የመውረር ጉዳይ ላይ በጣም ፈጣን ነበር። ቁርጥ እያደረገ ነበር የሚያስገባው። በዛ ውስጥ በጣም አካላቸው የጎደለ ወጣቶች አሉ። የኦሮሞ ወጣቶች የተገደሉ አሉ። የኦሮሞ እናት ሬሷን የገዛችበት ጉዳይ አለ። ግልጽ ከዚህ በፊትም የተናገርኩት ኢህአዴግ ለእኔ በምንም ተአምር መልካም ሊሆንልኝ አይችልም። ደርግ እንደተነገረኝ ለእኔ መልካም ሊሆንልኝ አይችልም። ደርግ እኮ መንግስቱ ኃይለማርያም እኮ ቢቻል እኮ ገብቶ እኮ ሀገር ውስጥ እኮ ፍርድ መቀበል የነበረበት ሰው እኮ ነው። ምክንያቱም ያደረገው ነገር still እየተነገረንና ተጨባጭ በማስረጃ ያሉ ነገሮች ስላሉ ከባባድ ወንጀሎች፣ በዛው ልክ ደግሞ መልካም ነገር ነበረው። መለስም በጣም ሙሉ ለሙሉ መጥፎ ነው ብዬ አላምንም። ጥሩ ነገር ነበረው። ግን ደግሞ በዛ ልክ እኔ በተለይ የባህር በር ቆርጦ የመውሰዱ ጉዳይ መቼም የሆነ sorry ልትለው የምትችለው ነገር አይደለም እና ስለዚህ ሁለት ነው የቀሩት። ጠቅላይ ሚኒስትሩን እኔ እወደዋለሁ። መወደው ይሄ personal ምናምን መውደድ አይደለም። በቃ የሆነ ይታየኛል፣ ኢትዮጵያን የሆነ ቦታ እንደሚያደርሳት እርግጠኛ ነኝ በሱ ጉዳይ እና አልጸጸትም በሱ ጉዳይ ውስጥ። አለመጸጸት ብቻ ሳይሆን ብልጽግና ውስጥ አብይ አይኖርም ብባል ጠዋት ማሊያዬን አወልቃለሁ። አልደግፍም፣ አልደግፍም። ምክንያቱም እሱ ባይኖር ይሻገራል ብዬም አላምንም፣ ያሻግሯሉም ብዬም አላምንም። ምክንያቱም ግማሹ ያለቀቀው አለ ከትላንትናው፣ ትላንትናውን ኢህአዴግን ለብሶ ቁጭ ያለ አመራር አለ። በዛው ልክ ደግሞ ብልጽግና ገብቶት ደግሞ legacy ው ገብቶት ደግሞ ከጠቅላይ ሚኒስትሩ ጋር አብሮ እየተጓዘ ያለ አመራር አለ። ህዝቡ ምሬት ውስጥና በ corruption መከራውን የሚያሳየው ትላንትና ማሊያውን ያላወለቀው ነው እንጂ ከጠቅላይ ሚኒስትሩ legacy የገባው፣ የጠቅላይ ሚኒስትሩ አመራርነት በደንብ የገባው ሰው በሌብነት ማሊያ ውስጥ አይዘፈቅም። ስለዚህ ለእኔ ኃይለማርያም ደሳለኝ ብዙ መርቷል አልመራም ብዙ ባላል፣ ምክንያቱም ብዙ አልመራም። ያን ያህል ደግሞ ሜዳውም ተሰጥቶት እንትን ማለት እንትን የለውም። ግን ከኃይለማርያም ደሳለኝ የማደንቀው ነገር ስልጣንን ያሸጋገረበት መንገድ በጣም ጀግና እና አቢቹ እኔ ዋናዬ ነው።
ጠቅለል ስናደርገው አብቹ ብቸኛ ምርጫ ነው። ብቸኛ ምርጫ ነው ማለት ነው። አዎ፣ እንዳልከው ነው። በተለይ በደርግ ጊዜ በጣም ወጣት ወንዶች የሚገቡበት ከማጣት የደረሱበት ጊዜ ነበረ። እንደውም አንተ ተፈራ የእግዜር ታናሽ ወንድም የዛሬን ማርልኝ ሁለተኛ አልወልድም ይሉ ነበረ እናቶች። እና እንዳልከው ነው። ሁሉም መንግስት የራሱ ጥቅም፣ መልካም ጎን፣ መጥፎ ጎን ነበረው። ግን ሀገርን ከመሸጥና ሀገርን አሳልፎ ከመስጠት አንጻር የህወሓትን ያክል ኢትዮጵያን የበደለ አለ ብዬ አላምንም። እኔ personally እንዳልከው።
አረ personal አይደለም፣ እንደ ሀገር ነው የምናምነው። የምን personal ነው? እኔ በነገራችን ፊት ለፊት ነው የምናገረው። ምንም የሚመጣ ነገር የለም። ምንድን ነው personal? ወደብ እንዳለ ሰጥተው ከጨረሱ በኋላ እኔ በጣም እኔ ሞራል አንዳንድ ጊዜ ግን ሰው ሞራል ሊኖረው ይገባል። ይሄ ወደብ ጉዳይ ላይ ሙሉ ለሙሉ የሸጡ ሰዎች በቃ ሰጥቷል እኮ፣ የለም እኮ ሀገሪቷን ቆርጦ ነው የሰጡት። የወደብ ጉዳይ መናገር እኮ አይቻልም ነበር። ባለፈው እኮ በነገራችን ላይ በነበረው የ97 አካባቢ በነበረውም እኮ 97ንም እኮ ሰው መርሳት የለበትም። በነገራችን አዲስ አበባ አሁን አንዳንድ ጊዜ ቢገርመኝ የ97 ሰኔ አንዱ ነው happen ያደረገው ከተማ ውስጥ። የዛን ጊዜ happen ያደረገውን ነገር ዛሬ ኢህአዲግ በጣም ምርጥ ነው ይሻለናል ከአብይ የሚያስብል ነገር የለም። አብይ በመጣበት እኔ በነሽ ስለምወደው ነው አብይ የምለው። እኔ አሁን አንዳንድ ሰው ክቡር ምናምን፣ እኔ በጣም ወደዋለሁ። ለእኔ በጣም ነው የምወደው እና ይሄ በጣም ስለ normal ነው። ሚዲያ ላይ እንደውም ሌሎቹን ነው እንደዛ ምለው እንጂ ለእሱ አብይ ብዬ ነው የምለው። እና 97ን ሰው እንዴት ይረሳል? ኢህአዲግን እንዴት ትናፍቋል? 97ን ያየ ኢህአዲግን አይናፍቅም። በተለይ የአዲስ አበባ ሰው። ምክንያቱም ከባድ ጊዜ ነው ወጣቱ ያሳለፈው። እንደዚህ ጎረቤት ለጎረቤት ሶስት ሶስት አራት አራት ልጅ እኮ ተቀብሯል። ወደድክም ጠላህም እኛ ጠዋት ተነስተን ለጠቅላይ ሚኒስትሩ ድምፅ የሰጠ ዘይትና ስኳር እኮ ልንገዛ አይደለም የተሰለፍነው፣ ድምፅ ልንሰጥ ነው። ድምፄ ልታከብርልኝ ይገባል፣ ያንተን እንዳከብርልህ። 5 ዓመት ሰጥቼዋለሁ። 5 ዓመቱን ጠብቀ የሚመጣውን እኛ ደግሞ እናከብርልሃለን። ቀጣይ የምታመጣው መንግስት አንተ የመረጥከውን እናከብራለን፣ እንጠብቃለን። አንተ ግን አሁን እኔ የሰጠሁትን ድምፅ ማታከብርልኝ ከሆነ፣ እኛ ሀገር አሁን ችግሩ ምንድነው? መቃወም ነውር ነው። መቃወም ልክ ነው። መደገፍ ነውር ነው። መደገፍ ነውር ስለሆነ እንድንከባበርና እንድንኖር ከፈለክ እኔ ብልጽግና ወይም አቢቹ እወደዋለሁ ስልክ በጣም የሚደብር ከሆነ እና እኔን abuse ልታደርገኝ የምትሞክር ከሆነ አንተ ስትቃወም abuse አደርግሃለሁ፣ ምንም አታመጣም። በቃ ግልጽ ነው የምንነጋገረው። እንከባበር እኮ ነው ጨዋታው። ካልተከባበርን እኔ አሁን ብዙ ጊዜ የሚያስቀኝ አንተ እንደዚህ ምናምን፣ እኔ አንድም ቀን አንድ ሰው በአካል ምንም ተናግሮኝ አያውቅም። ይሄ በ social media የሚላክ ምናምን ማንም ሰው መላክ ይችላል። ግን መብቴንና ግዴታዬን የማውቅ ሰው ነኝ። የተለየ favor አልፈልግም። እኔ ስደግፈው ካላከበርክልኝ፣ እኔ ስደግፍ አንተ abuse የምታደርገኝ ከሆነ፣ አንተ ልታዋርደኝ፣ ልታንጓጥጠኝ፣ ልትሰድበኝ፣ ልትመታኝ የምትሞክር ከሆነ አንተ ስትቃወም ይህንኑ መልሼ ያደርግብሃለሁ። ስለዚህ ምንድን ነው የሚያዋጣን? መከባበር። ተከባብረን የእኔን ፍላጎት ታከብርልኛለህ፣ የአንተን አብቹን አለመውደድ መብት ነው። ብልጽግና አይችልም ማለት መብት ነው። ግን በሉዓላዊ ጥቅም ጉዳይ ላይ ደግሞ መደራደር መብትህ አይደለም። ዲሞክራሲ ምናምን በዳቦ ብሎ አንሰማህም እንደዚህ ነገር። በሀገር ሉዓላዊ ጥቅም ጉዳይ ላይ እየተደራደርክ ዲሞክራሲ የሚባል ነገር የለም። ወደብ ሲባል አይ ወደብ አያስፈልግም የሚል ተቃውሞ በየሚዲያ ማሰራጨት አትችልም። ይሄ ግልጽ ነው የምንነግርህ እንደ ህዝብ። ምክንያቱም እኛ ያስፈልገናል፣ የነገ ልጆቻችን ትውልዱ ያስፈልገናል። ካለብን የኑሮ ጫና ለመውጣት ወደብ ያስፈልገናል። ይህን ጥያቄ ለመመለስ በሚኬድበት መንገድ አይ እኛ ወደብ አያስፈልገንም እዛው ራስን ቻል፣ ይህን ጨዋታ እዛ ወጥተህ ትጫወተዋለህ እንጂ እዚህ ሜዳ ውስጥ አትጫወትም። ስለዚህ ይሄ መቻቻል እኛ ጋር መቻቻል ሳይሆን መከባበር የሚያኖረን መከባበር ነው። አከብርልሃለሁ። እኔ ማንም ሰው ሲቃወም አይመለከተኝም። እዚህ ጋር አብይ አይችልም ብትለኝ እኪ ብዬ ነው የምሄደው። አይመለከተኝም። ከአንተ ጋር ህብረት አላረግም። መብት ነው። መብት እንደሆነ የምረዳ ሰው ነኝ። ግን እኔ ደግሞ አብይ ይችላል ስልህ ለምን ብለህ እንዴት ብለህ ከመጠየቅ ይልቅ ይሄ negative energy ውን ቶሎ ቶሎ መስጠት የምትፈልግ ከሆነ አልቀበልህም። ስለዚህ ሰው በዛ መልኩ መብትና ግዴታውን መረዳት ያስፈልጋል። መብትና ሁልጊዜ መብት አይደለም ያለ፣ ግዴታም አለው መብት። ዲሞክራሲ ብቻውን ዲሞክራሲ አይደለም እኮ፣ ዲሞክራሲ ውስጥ አለው መብት፣ ግዴታን አክብረህ ተከባብረህ ምናምን አለው፣ ህግ አለው። ዝም ብለህ በቃ ዲሞክራሲ ነው መብቴ ነው መሳደብ፣ መሳደብ መብት አይደለም። መሳደብ መብት የሚሆንበት ምን የትም ሀገር የለም።
እኛ እኮ ጠቅላይ ሚኒስትሩ እኮ ምንም ችግር የሆነ እኮ ኃይል አቋቁሞ እኔን የሰደበኝን ሁሉ አሰሩልኝ ማለት ይችላል እኮ፣ አቅሙ አለው እኮ። እንዳለ እኮ ነው የምንገባው ተሰብስበን። ብዙ ሰው በራስ ይሰድበው የነበረው። መሳደብ መብት አይደለም። መቃወም፣ ሀሳብ መሸጥ ግን መብት ነው። ተቃወም። አሁን እኛ ጋር ሚዲያው ክፍት ነው። በፊት ታስታውስ እንደሆነ የቲቪ ላይ የሆነ እንትን ያደረጉላቸውና 2 ደቂቃ አንተ አውራ፣ አንተም 2 ደቂቃ አውራ፣ ቅንጅት 2 ደቂቃ ታወራለህ፣ ኢህአዴግ 30 ደቂቃ አለ ይባላል። እና በዛ ውስጥ ፖለቲካ ተቃዋሚ ፓርቲዎቹ የሚከራከሩትና የሚጮሁት የነበረው እዩት ለራሱ 30 ደቂቃ ወስዶ ለእኛ ሁለት ሁለት ደቂቃ ሰጠን ነበር ጨዋታቸው። ዛሬ ሚዲያው በየ ተለቀቀ፣ የለም፣ ሀሳብ የላቸው ሰዎቹ። ትናንትና ታስታውስ እንደሆነ በዛ ውስጥ እንደዛ እኛ 2 ደቂቃ አትበቃንም፣ እኛም ሰውም ያኔ የገባ ሀሳብ ለመስማት ዝግጁ ነበር። ሀሳብ ለመስማት ዝግጁ ስለነበር ቁጭ ብለን እናይ ነበር እኮ፣ የቅንጅትን ክርክር ምናምን እንሰማ ነበር። ሀሳባቸውን ይሸጡ ነበር። እንደዚህ ቢሆን ወደብ እንዴ ወደብ እኮ ያስፈልገናልም ሲሉ እኮ ነበር። ትናንትን ዛሬ እኮ አያስፈልገንም የሚሉ ሰዎች ትናንት እኮ ያስፈልገናል ብለው እኮ ጮኸዋል። የሆነ ሳለ በዛ ውስጥ ሲከራከር የነበረ የሚዲያ እጦት ነበረብን። ሚዲያ አፍኖብን ነፃነት የለንም። እንደ እውነት ለመናገር እዚህ ሀገር ውስጥ እንዳሁኑ የመናገር ነፃነት ያለበት time ም የለም እንደፈለ። ስለዚህ ሀሳብ አለን የሚሉ actually አሁንም ቁመና አለው ብዬ የሆነ ፓርቲውም አንዳንዱ ብር መብያ ነው። የሆነ ተሰባስበ group ታቆመ ማኒፌስቶ ታዘጋጃለህ፣ ብር ትወስዳለህ። በቃ ያ ሆነ እንጂ ህዝብን ማዕከል ያደረገ፣ የህዝብን ፍላጎት፣ የህዝብን ጥያቄ ይዞ የሚመጣ አቅም ያለው ቁመና ያለው ፓርቲ የለም። ስለዚህ ምንድነው ሁሉም ጫካ ይገባና የሆነ ድርድር ይፈልጋል። ሁለት ክላሽ ይዞ ይገባና እንደራደር ምናምን። ምን ከማን ጋር ነው የምትደራደረው? እንዲህ መንግስት እኮ ነው ድምፅ ህዝብን የሰጠው እኮ፣ 130 ሚሊዮን ህዝብ እኮ ድምፅ ሰጥቶ መርጦ ህዝብ እኮ ነው መንግስትን ያስቆመጠው። እና የሆነ ክላሽ ይዘህ፣ ሶስት ክላሽ ይዘህ ገብተህ ጫካ ውስጥ ሁለት የተተኩስና ድርድር፣ የምን ድርድር ነው? ምንድን ነው የምትደራደረው? ማለት የሆነ አንዳንዴ ልምምድ እንዳይሆን ስለምፈራ ነው። የሚፈልግ ሰው ሁሉ ጫካ መግባት እንዳይጀምር። መጀመሪያው በጫካ ትግል የሚወድቅ መንግስት የለም። አበደን ማንም ኃይል አያወርደው። በትጥቅ ትግል ከ4 ኪሎ ጠቅላይ ሚኒስትሩን የሚያወርድ ኃይል የለም። አታመጣ፣ እስካሁን የለም። ስለዚህ የሚቀለው ምንድን ነው? ሀሳብ አብሮ በነገራችን ላይ ይሄ እኮ አብሮ መስራት የሚባለው ልምምድ እኮ ጠቅላይ ሚኒስትሩ እኮ በጣም ተቀብሎት እኮ እየሰራበት ያለ ነው። ይሄ ከንግግር ባለፈ እነ ፕሮፌሰር ብርሃኑ ነጋ እኮ የትምህርት ሚኒስተር ትልቅ ተቋም እየመሩ እኮ ነው። እነ ቀጀላ መርዳሳ እኮ እየመሩ ነው አይደል? እና ይሄ ተቃዋሚ ኃይሎች አብረው ተሳትፈው እንደዚህ መስራት ቢችሉ፣ ከመጮህ ይልቅ እነሱ ያላቸውን እውቀት ቢያጋሩ፣ ለህዝቡ ገብተው ቢሳተፉ፣ ቢሰሩ፣ ይሄ የግል interest ኣቸውን ነገር ቢተዉት፣ የግል ኩርፊያቸውን ትተው በጋራ መስራት ላይ ትኩረት ቢያደርጉ እላለሁኝ። ከዛ ውጭ ግን የደበራቸው ውሃ መጠጣት ይችላሉ። እኔ ምልክት።
እሺ፣ የነበረንን ቆይታ ላይ መልካም የሚባሉ ሀሳቦችን አንስተዋል። እንደው በመጨረሻ ማለት የሚፈልጉት ሀሳብ ካለ አሁንም እድል እሰጥዎታለሁ።
ምንም የለኝም። እንግዲህ አብዛኛውን በግል ሚዲያ እየተናገርኩ ነው። እናንተ ጠርታችሁ ሀሳቤን እንዲገልጽ ስለጋበዛችሁኝ በጣም አመሰግናለሁ። ከዛ ውጪ በዚህ ሚዲያ መናገር የምፈልገው በተለይ ይሄ ወረዳ፣ ክፍለ ከተማ ላይ አንዳንድ ቦታ ላይ ህዝብ ምሬት ላይ የሚፈጥሩ ሰዎችን እሱም በተደጋጋሚ እየተናገርኩ ነው እና የሆነ ሰው መሆን ቢችሉ ሰው ሁኑ። ሰው መሆን አስፈላጊ ነው። ምክንያቱም አይተህ ከሆነ ብዙ አሁን ምንድነው ሰው አማረረ ስትለው በየክፍለ ከተማው በየወረዳው ስትሄድ የምትማረርበት ነገሮች አሉ። ይህን ደግሞ ሆን ብሎ የሚያደርጉ ሰዎች አሉ። Purposely ያልወጣ ከውስጣቸው እና እሱን ነገር ውሃ ጠጡ፣ ረፉ እና ያንን ነው ማለት የምፈልገው። በጣም ነው የማመሰግነው። እርግጠኛ ነኝ አቢቹ ኢትዮጵያ እንደሚያሻግራት አልጠራጠርም። እንደሚሳካልን፣ ወደቡም ይሳካልናል። ከፍ ያለች የገዘፈች በእኛ ዘመን ባይሆን ልጆቻችን ያችን ኢትዮጵያን ያገኟታል። እና በጣም ነው የማመሰግነው። ወዳችኋለሁ። Thank you ማለት እፈልጋለሁ።
እሺ፣ አጠቃላይ ያነሳቸውን ሀሳቦች እንወስዳለን። በእኛ በኩልም እንዲስተካከሉ ከምናስባቸው ሀሳቦች መካከል አሁን መጨረሻ ላይ በተለይ ያነሳቸው ብልጽግና እንደ ብልጽግና ራሱን መፈተሽ ያለበት፣ በተለይ ወረዳ ክፍለ ከተማ ላይ ያሉ አመራሮች ጠቅላይ ሚኒስቴሩ እያየ ነው። ጭቃ ምንድን ነው? ጭቃን አይንቅም፣ ሲያቦካ እናያለን ለነገ ትውልድ ብሎ ማለት ነው። እሱ በዛን ያክል ከዛ ካለበት level ወርዶ ጭቃ ሲነካ፣ እዚህ ጋር ደግሞ አፈር አይንካኝ የሚሉ አመራሮች መኖራቸው።
በ social media እንደውም እኔ ብዙ ተቀባይነት የማገኝበት አንደኛው እኔ ራሴ እሄዳለሁ፣ ጉዳይ ባይኖረኝም አንዳንድ ጊዜ እሄዳለሁ። Free በመሆንበት time ሄጄ አያለሁ፣ እታዘባለሁ። ክፍለ ከተማ ላይ፣ ወረዳ ላይ የሆነ ህፃን ልጆች ይዘው ምናምን መከራቸውን የሚያዩ እናቶች ቁርሳቸውን ቁጭ ብለው ሲያዩ እንዲህ ታጅቦም ይመጣል የሆነ ግርግር የሚወድ አመራር። እና ቀዝቀዝ በሉ፣ ሰከን በሉ። እኛ ከመናገር ወደኋላ አንልም። በነገራችን ላይ ብልጽግናን የመደገፍ ብቻ በቃ ፍጹም ነው፣ እሱ አይስትም ምንም ብለን የምናምን ሰዎች፣ እኔ እንደዛ አላምንም። ሲያጠፋም እናገራለሁ። ሲያጠፋ በተናገርኩት አንድም ቀን ተናግረውኝ አያውቁም። ስህተት ነው ብዬ እናገራለሁ። ልክ የሆነውን ደግሞ ልክ ነው፣ ምንም ሳልጨምር ሳልቀንስ እናገራለሁ። እና ሰው ያንን ይቀበላል። ግን ደግሞ በተለይ እነዚህ ዝቅ ያሉ ቦታዎች ላይ ልክ መሪያቸውን ቢመስሉ፣ መሪውን መምሰል ቢችሉ ብዙ ለውጥ ማምጣት ይቻላል። እና ሰው ሁኑ ብዬ ያልኩት ለዛ ነው።
ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። መልካም ሳምንት። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። አመሰግናለሁ።